የተባረከ ይሁን ስለሰጠን ስለዚህ ጊዜና ሰዓት። ደግሞ ብዙዎቻችሁ ደግሞ እግዚአብሔርን በተለያየ መንገድ ስለምታገለግሉ እግዚአብሔር ይባርክ። እናገለግለው የሚገባ ጌታ ከኛ ጋር አለ። ጌታ እናመሰግናለን ስለሰጠን። ስለዚህ ከበዓል ሁሉ የተለየ በዓል ነው ትንሣኤ። መልካም እንዳሳለፋችሁ አስባለሁ። በሩቅም በቅርብም ያላችሁ ጌታ እግዚአብሔር ዘመናችሁን ይባርክ። ለእኛ ለምናምን ትንሣኤ የተለየ ነው። ከሃይማኖታዊ ስርዓት ያለፈ የተለየ የህይወት ምዕራፍ የተከፈተበት ሳምንት ነው እና ከ New Year ይበልጣል፣ ከ birthday ይበልጣል፣ አለ ከምትሉት በዓል ሁሉ ይበልጣል ትንሣኤ። ትንሣኤ የሰው ልጆች ምዕራፍ ስለሆነ፣ አዲስ ምዕራፍ የተከፈተልን ስለሆነ፣ እሱ ብቻ ሳይሆን የተከፈተበት መንገድ ደግሞ ለየት ይላል። እንደዚህ የሆነ ነገር ተደርጎ አይደለም፣ ኬክ ተቆርሶ አይደለም፣ ወይ ደግሞ ትልቅ ፍሪዳ ተጥሎ አይደለም። ከሰማይ የመጣ ቅዱስ የእግዚአብሔር ልጅ ኢየሱስ፣ ንጹሕ የሆነው ጌታ ተሰውቶ ያገኘነው ስለሆነ ውድ ነው። ግድላችሁም ይሄ ለየት ይላል። ይሄ በዓል ለየት ይላል። የምዕራፍ ሁሉ ምዕራፍ ነው። አዲስ ምዕራፍ። ጌታ ይባረክ። ስለዚህ በዚህ ሳምንት አእምሯችን እሱን እንዲይዝ ያስፈልጋል። እግዚአብሔር እናመሰግናለን። ጌታ እናከብራለን። እህታችንን እንባርካታለን። እንኳን በሰላም በዓሉን አከበራችሁ። ሁላችሁም ባላችሁበት ሁሉ እስኪ አንድ ሰው ታገኝን የሚባርክ *6 ያርግና ባርከናት ወደ ፕሮግራማችን እናልፋለን። ጌታ ይባርካችሁ። አንድ ሰው ድምጽ ነው ያሰማኝ። በሩ ክፍት ካሉ እስኪ አሰሙኝ።
እኔ ባርካታለሁ ወንድሜ ሰውነት።
እሺ፣ እሺ ወንድሜ መልአክ ይባርክህ፣ ባርካት።
Okay። ሰላም ላንተ ይሁን፣ ሰላም ለቤት፣ ሰላም ለአገልግሎት ይሁን። እግዚአብሔር አባቴ ስለነበረን ጊዜ እጅግ አድርገን እናመሰግናለን። እጅግ አድርገን እናከብረሃለን። በእውነት በዚህ በውድቅት ጨለማ ከትዳር፣ ከልጆች፣ ከባለቤት፣ ከእንቅልፍ ጊዜ ወስዶ እግዚአብሔርን ማምለክ፣ ማክበር፣ ማስከበር ትልቅ ጸጋ ብዬ እቆጥረዋለሁ። እህታችን እግዚአብሔር ይባርክሽ፣ እንዳከበርሽው እንዳስከበርሽው ጌታ በተራ ደግሞ ያክብርሽ ያስከብርሽ እላለሁ። ጸጋውን ያብዛልሽ፣ በረከቱን ያትረፍርፍልሽ። መውጣት መግባትሽ በልጁ ደም የተሸፈነ ይሁን። ያንቺና ያንቺ የሆኑት ሁሉ በጌታ መንፈስ ቅዱስ የተጋረዱ ይሁኑ። ትዳርሽ፣ ልጆችሽ፣ ባለቤትሽ የተባረኩ ይሁኑ። እግዚአብሔር ከዚህ በበለጠ ጸጋ ደግሞ ይገለጽብሽ። አሁንም እንደ ልማዱ እግዚአብሔር አባት በዚህ መስመር ላይ ከሰጠን ቅዱሳን አንዱ ነው እና ትህትናው፣ ጊዜው፣ የሚያመጣቸው ቃሎች ሁሉ ብዙ ክርስቲያኖች የሚያንጹ ናቸው። ይህን ወንድም ስለሰጠን እግዚአብሔር አባት እናመሰግናለን። አሁንም እንደ ልማዱ ሊያገለግል በፊት አሰፍስፎአልና እግዚአብሔር ሆይ በፊት አቅርበዋለሁ። ጸጋን አብዛለት፣ በረከትን አትረፍርፍለት። ትዳሩ፣ ልጆቹ፣ ባለቤቱ የተባረኩ ይሁኑ። የእሱና የእሱ የሆኑት ሁሉ በጌታ መንፈስ ቅዱስ የተጋረዱ ይሁኑ። እግዚአብሔር አባት ሆይ እንዲህ ለአንተ የሚያጠፋውን ጊዜ በ10 እጥፍ አድርገህ ትክሰው ዘንድ፣ በሚፈልገው ነገር ሁሉ እነሆ ትበለው ዘንድ በጌታ በኢየሱስ ስም ለምናለሁ፣ ጸልያለሁ።
መንፈስ ቅዱስ ከሱ ጋር ከጅማሬ እስከ መጨረሻ ከሱ ጋር ትሆን ዘንድ ለመንኩ፣ ጸለይኩ። መንፈስ ቅዱስ መስመሩን ተቆጣጠር በጌታ በኢየሱስ ስም አሜን። ተከናወን ወንድማችን፣ እጅግ አድርጌ የማከብረው ወንድም ነው። ጨርሻለሁ።
አሜን። ወንድማችን መላኩ እግዚአብሔር ይባርክህ። ሁሌም ደግሞ ስለምትባርክ ለመባረክ ፈጣን ስለሆንክ እግዚአብሔር እንደዚሁ ደግሞ ለአንተም ፈጥኖ ይባርክህ። ጌታ እግዚአብሔር እናመሰግናለን። ታችን ታገኝ ጌታ እግዚአብሔር ዘመንሽን ይባርከው። ሁሌም ደግሞ እግዚአብሔር የቃሉን ሕይወት የቃሉን ምስጢር ይግለጽልሽ። ለብዙዎች ትረፊ። ተባረኪ። እሺ፣ እግዚአብሔር ይባርካችሁ። ዛሬ እንደምታውቁት May 7 2024 ነው። እግዚአብሔር እናመሰግናለን ስለዚህ ቀን። አዲስ ቀን ነው እግዚአብሔር የሰጠን። በሰጠን አዲስ ቀን ላይ ደግሞ ሆነን ጌታን እያከበርን ሃሌሉያ። በሀገራችን ደግሞ ዛሬ ሚያዝያ 29 ነው የሚባለው። ዛሬ እንደርሰናል። ይህንን ሁሉ ቀን 2000 ዓመት አልፈን በቀደም ያከበርነው ከ2000 ዓመት በላይ ከ2000 ጊዜ ያከበርነው ትንሳኤ ነው። እሑድ ያለፈው እሑድ መልካም ጊዜ ነበረን። እግዚአብሔር እናመሰግናለን። ብዙዎቻችሁ ባላችሁበት ቦታ ሁሉ ይህንን ሳምንት ነው የተለየ ሳምንት ነው። ጌታ የተባረከ ይሁን። የምንረሳውም ሳምንት አይደለም። ደግሞም ሰው በትንሳኤ spirit ህይወቱን ሊመራ ያስፈልጋል እና አእምሯችንን ይዞ አንድ ክርስቲያን በአመት አንዴ ሳይሆን ይሄን ማሰብ ያለበት ይሄ የሰሞኑ ጉዳይ ለምን 365ቱም ቀን አጀንዳችን አይሆንም? ትንሳኤ ለምንድን ነው? እና ስለዚህ በተወሰነ ነገር አእምሯችን እንዲያንሰላስል ይሄን ድል ይሄንን ዋጋ በዚህ ሳምንት ዋጋ ተከፈለ። ከዋጋው ባሻገር ደግሞ አዲስ ምዕራፍ በትንሳኤ ተከፈተ። ትንሳኤው ያለ መስቀሉ አልሆነም። መጀመሪያ ሂሳብን የተወራረደው አብ ነው። ሂሳብ ያወራረደው ከልጁ ጋራ ከሰዎች ጋር የነበረውን ነገር የማይጨክንበትን ውድ ልጁን የጨከነበት ፊቱን ዞር ያደረገበት ቀን ነው፣ ሳምንት ነው። ከዛ በኋላ ነው ለምን ትንሳኤ በትንሳኤ እኛ ብዙ ልጆችን እንደሚወልድ ስላየ ነው አብ በክርስቶስ። ጌታ ይባረክ እና አባታችን እንደሚወደን ያየንበት ሃሌሉያ። እግዚአብሔር አብ እንዴት እንደሚወደን ያየነው ልጁ ላይ ፊቱን ማዞር ብቻ ሳይሆን ዓላማውን ሊፈጽም እንዴት እንደጨከነ ታያላችሁ። ሃሌሉያ እግዚአብሔር ይባረክ። የጨለማውና ብርሃን የተገናኘበት ቀን ነውና ትንሽ ዛሬ በዚህ በትንሳኤ ዙሪያ ትንሳኤ እንድናስብ እፈልጋለሁኝ። ወቅቱም ጊዜውም ሳያልፍ አእምሯችን ይዞት ተሸክሞት የሚሄደው ለሳምንታት ለወራት ይሄንን ነገር ይዘን እንድንሄድ እንደው ሌላ ትንሳኤ ቀን እንዳንጠብቅ የትንሳኤን spirit ለማግኘት ሕሊናችን ውስጥ አእምሯችን ሀሳባችን ውስጥ ድምቅ ብለው እንዲቀመጥ አሰብኩኝ እና ትንሽ ስለሱ አውርተን ነው የምንነጋገረው። ብዙዎቻችሁ የራሳችሁንም experience ታወራላችሁ። ጊዜ ይኖረናል። ጌታና እናመሰግናለን ስለ እግዚአብሔር ስለሰጠን ጊዜ። እሱ መልካም ነው፣ ስሙ ይባረክ። ስለዚህ ዛሬ ያሰብኩት ከዚህ ከመጽሐፍ ቅዱስ አንድ ክፍል አነብላችሁና ጸልየን ጌታ የሚለንን እናደርጋለን አብረን እየተመካከርን። ጌታ ሆይ ስምህ ይባረክ። በዚህ ሰዓት አመሰግንሃለሁ። ይህን ቀን የሰጠህን አንተ ነህ። አምላካችን ሆይ በኢየሱስ ክርስቶስ ስም ከሰማይ ነው ስለመጣው ስጦታ፣ ከሰማይ ስለተከፈተው ጌታ እግዚአብሔር አዲስ ምዕራፍ፣ ደግሞም ጌታ እግዚአብሔር ሆይ ሰው ያላየው ጆሮ ያልሰማው ልዩ ነገር ስላዘጋጀህልን እናመሰግንሃለን። ተራርቆ የነበረው ጌታ እግዚአብሔር አምላካችን ሆይ እነሆ በጌታ በኢየሱስ ክርስቶስ ስም እነሆ ተለምዶ የነበረው የ400 ዓመት ጨለማ እነሆ ሃሌሉያ ሰውና እግዚአብሔር ተረሳስተው ሰማይና ምድር ተለያይተው 400 ዓመት የእግዚአብሔር ድምፅ ጠፍቶ እነሆ ያ የዝምታ ጊዜ አልፎ፣ ያ የጸጥታ ጊዜ አልፎ እነሆ በሩን የምስራቹን የሚናገረው፣ እነሆ መንገዱን የሚያስተዋውቀው እነሆ መጥምቁ ዮሐንስ እስከመጣበት እስከታየበት ቀን ድረስ ሃሌሉያ እነሆ ምድር በጨለማ ሆና የአምላክን የእግዚአብሔርን ድምፅ ርቃ ተቀምጣ፣ ነገር ግን በሩን ከፍተህ ምስራቹን ተናግረህ ትሑቱ ጌታ ኢየሱስ ወደ ምድር መጥተህ የእኛን ዋጋ ከፍለህ ለአንዴና ለመጨረሻ ጊዜ ሃሌሉያ አንተ ወደ ሰማይ መንገድ ሆነህ ስለመጣህ እነሆ ይህ ቀን ይህ ሳምንት አምላካችን ነው ለእኛ ልዩ ነው። አይተን የማናቀው አባቶች ከሩቅ አይተው የተሳለሙት ሳያዩት ከሩቅ እንደናፈቁት በተስፋ እንደተሰበሰቡ እናንተም ደግሞ ቃልን አክብረህ ጊዜውና ሰዓቱ በደረሰ ጊዜ ሃሌሉያ እነሆ ከሴቷ የተወለደው እነሆ ዋጋን ከፍሎ ሰማይና ምድር እንዳስታረቀ ይህ ትልቅ ምስጢር ጌታ እግዚአብሔር ሆይ ዛሬም ጌታ አምላካችን ሆይ ምድር አልተገለጠላትም። ዛሬም ጌታ እግዚአብሔር ምድርን በዚህ እውቀት ልትጎበኝ አንተ ፈቃድ ነው። በኢየሱስ ክርስቶስ ስም እኛ ደግሞ አምባሳደሮች ጌታ እግዚአብሔር ሆይ ይሄ ምስጢር ራሳችን እንደ አምባሳደር ገብቶን ይሄንን ሐሳብ እንድንገልጽ እንድትረዳን እንጸልያለን። እግዚአብሔር አምላካችን ሆይ በኢየሱስ ክርስቶስ ስም ክብርና ምስጋና ላንተ ይሁን። ኃይልና ብርታት ላንተ ይሁን። አንተ ልዩ ነህ ጌታ እግዚአብሔር ሆይ አንተ ልዩ ነህ። አንተ ለኛ ልዩ ነህ ጌታ ሆይ በጌታ በኢየሱስ ክርስቶስ ስም እኔ አመሰግንሃለሁ። ረዳታችን፣ ኃይላችን፣ ክብራችን ሃሌሉያ እነሆ አምላኬና አባቴ ሆይ በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት ጌታ እግዚአብሔር ሆይ እኔ እጸልያለሁኝ። አእምሯችን ጌታ እግዚአብሔር አምላኬና አባቴ ሆይ ሐሳባችን ሁሉ ካንተ ጋር እንዲሆን እነሆ የሰማይ ምስጢር እንዲገባን በጌታ በኢየሱስ ክርስቶስ ስም የውስጥ ዓይናችንን እንድትከፍት እንጸልያለን። ጌታ ሆይ በኢየሱስ ክርስቶስ ስም ሃሌሉያ እነሆ ያላየነውን እይታ እንድንመለከት እንድናስተውል እነሆ በኢየሱስ ክርስቶስ ስም አእምሯችን እንዲከፈት እንጸልያለን። ሃሌሉያ አንተ እንድትረዳን ሃሌሉያ እነሆ በኢየሱስ ክርስቶስ ስምና ስልጣን ጉልበት አቅም እንድትሆነን ሃሌሉያ እንጸልያለን። ረዳታችን ሆይ አግዘን አግዘን እርዳን። ሃሌሉያ አንተ የረዳው ሕዝብ ጌታ እግዚአብሔር ሆይ አንተ ኦ ሃሌሉያ የጎበኘው ሕዝብ መሻገር ይችላል። ሃሌሉያ እነሆ በኢየሱስ ክርስቶስ ስም አግዘን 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 ጉልበት ሁነን እነሆ እርዳን። ጌታ እግዚአብሔር አምላኬና አባቴ ሆይ በኢየሱስ ክርስቶስ ስም ጊዜውና ሰዓቱን ሁሉ አንተ ተቆጣጠር። ኦ ጌታ ሆይ ተባረክ፣ ከፍ ከፍ በል። አምላካችን ሆይ እናመሰግንሃለን። እነሆ ጊዜውና ሰዓቱን ላንተ ሰጠን። እርዳን፣ ጉልበት ሁነን በጌታ በኢየሱስ ክርስቶስ ስም አሜን። ጌታ እግዚአብሔር ይባርካችሁ። ጌታን እናመሰግናለን። ጌታ መልካም ነው። ሃሌሉያ። ቀጥታ ወደ ዛሬው ሐሳብ ወስዳችኋለሁኝ። እግዚአብሔር እንደረዳን በዚህ ውስጥ እናያለን። በሰማይና በምድር የሆነ ትልቅ ምስጢር የተገለጠውን ነገር እናወራለን በትንሣኤ። ቀጥታ ወደዛ የሚያሸጋግረንን ሐሳብ ይዘን እናልፋለን። ኢየሱስ ጌታ ነው።
The conference is now in presentation mode. Your line is muted.
ለምን ከእናንተ አታርቁም? እግዚአብሔር ረስቶናል፣ እባካችሁን አትበሉ። የሚቤዣችሁ ኢየሱስ ታማኝ ነው እኮ ለቃሉ። የኤማሁስ መንገደኞች፣ የኢየሱስ ደቀ መዝሙሮች፣ ወደ ኢየሩሳሌም ተመለሱ፣ ከሞት ተነስቷል ንጉሡ።
አዎ፣ ወደ ኢየሩሳሌም ተመለሱ፣ ከሞት ተነስቷል ንጉሱ እያለን ወንድማችን አገኘው፣ ተወዳጅ ወንድማችን የሚያስታውሰን ስለ ኤማሁስ ሰዎች። ጌታ ይባረክ። ይህ ሳምንት የሰዎች ስንፍናም፣ የሰዎች ጉብዝናም፣ የሰዎች ብርታትም፣ የሰዎች ደግሞ ድካምም የተገለጠበት ነው። የኢየሱስ ክርስቶስ ደግሞ ገናናነት፣ ኃያልነት በትንሣኤው ማሸነፍን ያየንበት ነው። እነኚህ ሁሉ ለትምህርታችን የተጻፉ ናቸው። ጌታ የተባረከ ይሁን እና በማስተዋል እነኚህን ነገሮች እንድናይ ያስፈልጋል። ጌታ ይባረክ። ለምንድን ነው ካላችሁ እግዚአብሔር ሃሌሉያ እንዴት አስተዋይ፣ ብዙ ነገር እንድናቅለት የሚፈልግ፣ እንድንረዳለት የሚፈልግ አባት ነውና እስኪ አስተውለን ጌታ የሚለን እንስማ። እነሆም ከእነርሱ ሁለት በዚያ ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ኤማሁስ ወደሚባል መንደር ይሄዱ ነበር። ስለዚህም ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበር። ሲነጋገሩና ሲመራመሩም ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበር። ነገር ግን እንዳያውቁት ዓይናቸው ተይዞ ነበር። እርሱም እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው ነገሮች ምንድን ናቸው? አላቸው። ቀለዮጳ የሚባለው አንዱ መልሶ አንተ በኢየሩሳሌም እንግዳ ሆነህ ለብቻ ትኖራለህን? በእነዚህ ቀኖች በዚያ የሆነውን ነገር አታውቅምን? አለው። እርሱም ይህ ምንድን ነው? አላቸው። እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝብ ሁሉ ፊት በሥራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ ነዋ። እርሱንም ከካህናት አለቆችና መኳንንቶች ለሞት ፍርድ እንዴት አሳልፈው እንደሰጡት እንደሰቀሉት ነዋ። እኛ ግን የእስራኤልን እንዲቤዥ ያለውን እርሱ እንደሆነ ተስፋ አድርገነው ነበረ። ደግሞም ከዚህ ሁሉ ጋር ይህን የሆነ ዛሬ ሦስተኛ ቀን ሆኗል። ደግሞም ከእኛ ውስጥ ማልደው ከመቃብሩ ዘንድ የነበሩ አንዳንድ ሴቶች አስገረሙን። ሥጋውን ባጡ ጊዜ ሕያው ነው የሚሉ የመላእክትን ራእይ ደግሞ አየን ሲሉ መጥተው ነበር። ከእኛም ጋር ከነበሩት ወደ መቃብር ሄደው ሴቶች እንደተናገሩት ሆኖ አገኙት። እርሱን ግን አላዩትም። እርሱም አላቸው፣ እናንተ የማታስተውሉ፣ ነቢያትንም የተናገሩትን ሁሉ በልባችሁ ከማመን የዘገየ፣ ክርስቶስ ይህን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባው የለምን? ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጻሕፍት ሁሉ የተጻፈውን ተረጎመላቸው። ወደሚሄዱበትም መንደር ቀረቡ። እርሱም ሩቅ የሚሄድ መሰላቸው። እነርሱም ከእኛ ጋር እደር፣ ማታ ቀርበዋልና ቀኑም ሊመሽ ጀምሯልና ብለው ግድ አሉት። ከእነርሱም ጋር ሊያድር ገባ። ከእነርሱም ጋር በማዕድ ተቀምጦ ሳለ እንጀራውን አንስቶ ባረከው፣ ቆርሶም ሰጣቸው። ዓይናቸው ተከፈተ፣ አወቁትም። እርሱም ከእነርሱ ተሰወረ። እርስ በርሳቸው በመንገድ ሲነጋገሩ መጻሕፍትንም ሲከፍትልን ልባችን ይቃጠል አልነበረምን? ተባባሉ። በዚያችም ሰዓት ተነስተው ወደ ኢየሩሳሌም ተመለሱ።
11ዱና ከእነርሱ ጋር የነበሩትንም ጌታ በእውነት ተነስቷል፣ ለስምዖን ታይቷል እያሉ በአንድነት ተሰብስበው አገኟቸው። እነርሱም በመንገድ የሆነውን እንጀራውም በቆረሰ ጊዜ እንዴት እንደታወቀላቸው ተረኩላቸው። ይህንም ሲናገሩ ኢየሱስ ራሱ በመካከላቸው ቆመ። ሰላም ለእናንተ ይሁን አላቸው። ነገር ግን ደነገጡና ፈሩ፣ መንፈስም ያዩ መሰላቸው። እርሱም አላቸው፣ ስለምን ትደነግጣላችሁ? ስለምንስ ሐሳብ በልባችሁ ይነሳል? እኔ ራሴ እንደሆንኩ እጆቼንና እግሮቼን እዩ። በእኔ እንደምታዩት መንፈስና ሥጋ አጥንት የለውምና እኔን ዳሳችሁ እዩ። ይህንም ብሎ እጆቻቸውን እግሮቻቸውን አሳያቸው። እነርሱም ከደስታ የተነሳ ገና ስላላመኑ ሲደነቁ ሳሉ በዚህ አንዳች የሚበላ አላችሁን? አላቸው። እነርሱም ከተጠበሰ ዓሣ አንድ ቁራጭ ከማር ወለላ ሰጡት ይላል። ይህ ታሪክ በኤማሁስ ጀምሮ በኢየሩሳሌም ያቆማል። ታሪኩ አስገራሚ ነው። ስንቶቻችን ይህን ታሪክ አስተውለነዋል? ትንሣኤ ማለት እንዳትረሱ። ትንሣኤ ማለት ከሞት በኋላ በነፍስ ብቻ ሳይሆን በስጋና በነፍስ ሕይወት ማግኘት ማለት ነው። አንዱ ብቻ አይደለም፣ ሁለቱ ነው የሚገናኙት። ትንሣኤ ለመሆን ሁለቱ ይገናኛሉ። ትንሣኤ ማለት ተንስአ ከተባለው ከግዕዝ ቃል ግስ የተወረሰ ቃል ነው። ይህ ቃል ከሞት በኋላ የነፍስና የስጋ ውህደት ነው። እግዚአብሔር የተመሰገነ ይሁን። መስቀል ላይ የተሰራው ምንድን ነው? ብዙ ታላላቅ ሰዎች ብዙ ታሪክ ሰርተዋል። ሕያው ሆኖ የቀጠለ ታሪክ ግን ትንሣኤ ብቻ ነው። ቅዱሳን፣ በዓለም ላይ እጅግ ብዙ ታሪኮች፣ ትልልቅ ታሪኮች አልፈዋል። ሕያው ሆኖ የቀጠለ ታሪክ ግን ትንሣኤ ብቻ ነው። የትንሣኤ ለ2000 ዓመት ተሰብኮ ገና አልተቆነጠረም። ልድገመው። ትንሣኤ ለ2000 ዓመት ተሰብኮ ገና አልተቆነጠረም። የማያልቅ ባህር ነው። በዚህ ሰሞን ስራ የዘላለም ታሪኮችን የተሰራበት ስለሆነ ለዘላለም አእምሯችን እንዲይዝ ያስፈልጋል። አሁን ያነበብኩት ክፍል ላይ አእምሯቸው የተያዘ ሰዎች ነው የምናየው። ደስ ያለኝ አእምሯቸው የተያዘው ቢጠወልጉም፣ እደግመዋለሁ፣ ቢጠወልጉም አእምሯቸው ተይዟል። እኛ ስንጠወልግ አእምሯችን እንደዚህ ለምንድን ነው የማይሆነው? ብዙ ጊዜ እኔ እናንተ ጠውልገናል፣ ጠውልገን እናውቃለን። ስንጠወልግ ግን እንደነኚህ ሰዎች የምናወራ አይመስለኝም። የእነኚህ አጠወላለግ ደስ የሚል አጠወላለግ ነው። ጠውልገው የሚያወሩት ለምንድን? ስለ ጌታ ነው። እኛ ስንጠወልግ እኮ ስለ ጌታ አናወራም። አጠወላለጋቸው ራሱ ደስ አለኝ። ለካ ጠውልጋችሁ ስለ ጌታ ስታወሩ ስለ ጌታ ነው ያወራችሁትና ጌታ ከእናንተ ጋር ይሆናል። ጌታ አብሯችሁ ይራመዳል። የኤማሁስ መንገደኞችን ሰባኪዎች ሲነቅፏቸው ደስ አይለኝም። ምክንያቱም ከነሱ ብዙ እማራለሁ። የእነሱ አጠወላለግ ደስ የሚል አጠወላለግ ነው። ህይወትን ወደ ህይወት የሚመልስ አጠወላለግ። ቁጭታቸውን ነው የምታዩት። ቁጭታቸውን ታያላችሁ። ወይኔ እያሉ ነው። ተስፋ እኮ ነበረው ወይኔ እያሉ ነው መንገዳቸውን የሚሄዱት። እግራቸው ይሄዳል እንጂ ወደ ኤማሁስ፣ ልባቸው አሁንም በኢየሩሳሌም ነው። ልባቸውን ኢየሩሳሌም ጥለው እግራቸው ግን ይራመዳል። ወዴት እንደሚሄድ በውሎ አያውቅም። ግን የኤማሁስን መንገድ ይዟል እና ይመሰክሩለታል። በጣም ደስ የሚለው የሚመሰክሩለት አንድ ነገር ነው። እሱ በቃልም በስጋም፣ በቃልም በስራም የበረታ ሁለቱንም የያዘ ነው። ሁለቱንም እኮ ይዛል። እኛ እኮ አይተን አናውቅም። እንደዚያ ሁለቱን የያዘ ሰው አይተን አናውቅም። እሱ በቃልም በስራም፣ ምክንያቱም ብዙ ጊዜ እስከ ዛሬ ያዩት ሰዎች በቃል ብርቱ ሰባኪ የሆኑና በአካል ግን ደካሞች ናቸው። ሁለቱን አንድ ላይ combine አያደርጉም። ይሄ ግን ሁለቱን combine ያደረገ ሰው ነው እና ይህን ጌታ ከትንሣኤ በኋላ ሰው ሆኖ ከነሱ ጋር እንደ መንገደኛ መራመዱ ራሱ ይሄ this is amazing የእግዚአብሔር ፍቅር፣ የእግዚአብሔር ፍቅር ተመልሶ እንደ ተራ ሰው ከነሱ ጋር መራመዱ ይህን የፍቅሩን ጥልቀት ነው የምታዩት። ማንም እንዳይጠፋበት የሚፈልግ ጌታ፣ ማንም በከንቱ ወደ ኋላ እንዲመለስ የማይፈልግ ጌታ። ነፍሴ ደስ አይላትም ነው የሚለው ዕብራውያን ላይ አይደለም? ያው ስለሚመለሰው ደስ አይላትም። እና ይሄ ሳምንት እነኚህን ብቻ አይደለም ያየሁት፣ እኔ ሶስቱን ሴቶች አየሁና በጣም ደስ አለኝ። እኔ ብዙ የማውቀው ሶስት ወንድሞችን ነበር። ብዙ ጊዜ የሚነገር የሚሰበክልን ስለ ሶስት ወንድሞች ናቸው። እነኚህ ሶስት ወንድሞች ጴጥሮስ ይባላል አንደኛው፣ አንደኛው ያዕቆብ ይባላል፣ አንደኛው ዮሐንስ ይባላል። እነኚህ ከ120ው ብዙ ጊዜ መጽሐፍ እንደሚያስተምረን ከ120ው 12ቱ ይጠጋጋሉ። ከ12ቱ እነኚህ ሶስቱ ይጠጋጋሉ ኢየሱስን። ስለዚህ እነኚህ በጣም የሚጠጋጉ በመገለጥ ተራራ አብረው የነበሩ፣ በጌቴሴማኒ በጸሎት ቦታ አብረው የነበሩ ሶስት ወንድሞች ነው የምናውቀው። መጽሐፍ ግን ሌላም ያሳየናል። ጌታ የተባረከ ይሁን። በጣም የሚገርሙ ሶስት የተጠጋጉ ሰዎችን መጽሐፍ ቅዱስ ያሳየናል። እነኛ ሰዎች እነማን ናቸው? እነማን የሆኑ እነኚህ ሶስቱ እንደ ሶስቱ ሐዋርያት የሚጠጋጉ ተጠጋግተው የሚሄዱ እነማን ናቸው ካልን መጽሐፍ እንደዚህ ይለናል። ጌታ የተባረከ ይሁን። እግዚአብሔር መጽሐፍ ላይ ሲናገር ሰንበትም ካለፈ በኋላ መግደላዊት ማርያም፣ የያዕቆብ እናት ማርያም፣ ሰሎሜም መጥተው ሊቀቡት ሽቱ ያዙ። ከሳምንቱም በፊተኛው ቀን እጅግ በማለዳ ፀሐይ ከወጣ በኋላ ወደ መቃብር መጡ። እርስ በርሳቸውም ድንጋዩን ከመቃብር ደጃፍ ማን ያንከባልናል ይባባሉ ነበር። ድንጋዩም እጅግ ትልቅ ነበርና አሻቅበውም አይተው ድንጋይን ተንከባለው እንደነበረ ተመለከቱ። ወደ መቃብሩም ገብተው ነጭ ልብስ የተጎናጸፈ ጎልማሳ በቀኝ በኩል ተቀምጦ አዩና ደነገጡ። እርሱ ግን አትደንግጡ፣ የተሰቀለውን የናዝሬቱ ኢየሱስን ትፈልጋላችሁ? ተነስቷል፣ በዚህ የለም። እነሆ እርሱን ያኖሩበት ስፍራ አለና አሳያቸው። ነገር ግን ሄዳችሁ ለደቀ መዛሙርቱ ለጴጥሮስ ወደ ገሊላ ቀድማችሁ እንደ ነገራችሁ እንደዚሁ ይታይላችኋል ብላችሁ ንገሯቸው አላቸው። እነኚህ ሶስት ሴቶች ሶስት ወንድሞች ሐዋርያት እንደሚጠጋጉት ነበር የምናውቀው። ከሶስቱ ደግሞ በበለጠ በሚገርም advance በሆነ መንገድ ሁኔታን በማይዝ መንገድ እነኚህ ሶስቱ ከዮሐንስ በስተቀር በ condition ነበር የሚከተሉት። ሁለቱ አስፈሪ ነገር ሲሆን እንደነ ጴጥሮስ ራቅ ይላሉ። ዮሐንስ ብቻ ነው አጠገቡ የተገኘው ከወንዶች ከሐዋርያቶች። እነኚህ ሴቶች ግን ምንጊዜም አጠገቡ ናቸው። በዚህ መስመር ላይ ያላችሁ እህቶች ምንጊዜም ከጌታ ስር ሆኑ። እናንተ የሕያው የትንሣኤ ምስክሮች ትሆናላችሁ። ሁልጊዜ ምስክር ለመሆን ሁሌ አጠገብ መሆን ያስፈልጋል። እነኚህ ሲያስተምር ብቻ አይደለም አጠገቡ የሚከቡት፣ ሲሰቀልም አጠገቡ ናቸው። ሲሰቀል ብቻ አይደለም አጠገቡ የሚሆኑት፣ ሲቀበርም አብረው ናቸው። ሲቀበር ብቻ አይደለም አብረው የሚሆኑት፣ ሲነሳም አጠገቡ ናቸው። ምን አይነት መጠጋጋት ነው! ጌታ እንደዚህ ሕይወታችሁን ያጠጋጋ። እነኚህ ሶስት ሴቶች ከሶስቱ ከተጠጋጉት ከሶስቱ ሐዋርያቶች ይበልጥ አብረው ከጌታ ጋር የተጣበቁ ናቸው። እግዚአብሔር በመረጠው ስራ ስለሚሰራ ነው በሐዋርያት ውስጥ ሄደው እንጂ በእነኚህ ሶስት ሴቶች በማንኛውም ነገር እያገለገሉ ከገሊላ ጀምሮ፣ አሁን ያለው ኢየሩሳሌም ነው። እነሱ ግን ከገሊላ ጀምሮ ነው መጽሐፍ ቅዱስ ይነግረናል ሲናገር ይከተሉት ያገለግሉት የነበሩት በሚያስፈልገው ነገር በገንዘብ ይሁን በአገልግሎቱ በሚኒስትሩ አብረው ይሮጡ የነበሩ እነኚህ ሰዎች ብዙ ሴቶች አሉ። እነኚህ ግን አይለያዩም። ኦ ስሙ ይባረክ። ይህ ታሪክ ልዩ ነው ቅዱሳን።
ይሄ የመጽሐፍት ዓለም ፕሮግራም ነው። በዚህ መጽሐፍት ዓለም ፕሮግራም ግን አንድ ነገር እንድታስተውሉ እፈልጋለሁ። አባቶቻችን ይህን ታሪክ ከአዩትና ከሰሙት ካመኑ በኋላ ከተረኩት በኋላ ምን አሉት? ጻፉት፣ ጻፉት። ስትጽፉ ትውልዳችሁን አይደለም የምታገለግሉት፣ ስትጽፉ መጪውን ትውልድ ነው የምታገለግሉት። ስለ ጻፉት ዛሬን አየን። አቤት መጽሐፍ ማንበብ እንዲሁም ደግሞ ታሪክን መጻፍ፣ ቀለምና ብዕር ማዋሃድ እንዴት ድንቅ ነገር ነው! እንዴት ድንቅ ስጦታ ነው! ባይጽፉት ዛሬ እኔና እናንተ ይህን ታሪክ አናውቀውም ነበር። እንኳን ተጻፈ። ዛሬም እናንተም ጻፉ ታሪካችሁ። የኤማሁስ መንገደኞች ፊታቸው ዞሮ ልባቸው ከጌታ ጋር የነበረ እግዚአብሔር ስላራራላቸው መልሶ ፊቱን ያዞረን ሰው አስቡት። ፊቱን ወደ ኤማሁስ አዙሮ እየሄደ ያለን ሰው ያን ሰው መልሶ ያንን ሰው መልሶ ኢየሩሳሌም ደግሞ ጨንቆት እየጠበቀ ያላለ ሰው ምክንያትና መፈወስ ምክንያት ሲያደርገው አስባችሁ ታውቃላችሁ? በቃ እኛ መሄዳችን ወደ ኤማሁስ ብለው ተለይተው የሄዱትን ሰዎች እንዴት ነው መልሶ አመጥቶ አይ እኛ አንሄድም እዚህ እንቀራለን፣ እናንተ ከፈለጋችሁ እዚህ እንጠብቀዋለን ላሉ ሰዎች መልሶ መጽናናት የሚያደርገው? መጽናናት መሆን የሚገባቸው በኢየሩሳሌም ያሉ ናቸው። ግን ጀርባቸው ሰጥቶ እየሄዱ የነበሩ ሰዎችን መልሶ በዛው ሌሊት አያችሁ፣ እግዚአብሔር ልብን ነው የሚያየው። የኤማሁስ ሰዎችን በአእምሯቸው ሲያወጡ ሲያወርዱ የነበሩት ኢየሱስን ነበርና ኢየሱስ ደግሞ ጠውልጎም ስለሱ የሚያወራ ሰው ይወዳል። ጥውልግ ብሎ ኢየሱስ ጌታ ነው የሚለውን ሰው ይወዳል። መለሰና ከነሱ ጋር ህብረት አደረገና ቅዱሳን እራት ህብረት ነው፣ የህብረት ምሳሌ ነው። እራት አብሯቸው በላ። ያ የትንሣኤ አካል ያ ልዩ አካል ከዚህ ከደካማው ሰው ጋር ቁጭ ብሎ ገበታ ላይ በላ። እኛ የምናውቀው በጸሎተ ሐሙስ በቀደመው ከትንሣኤ በፊት በነበረው አካል ሲበላ ነው። ኢየሱስ የማይሆነው ምን አለ ስለኛ? ከትንሣኤም በኋላ ከኛ ጋር ህብረት አደረገ። የጌታ ህብረት ከትንሣኤም በፊት ከትንሣኤም በኋላ ከኛ ጋር ፍጹም ነው። እራት በላ ከነኚህ ጋር። እራት መብላት ብቻ አይደለም፣ ለካ እራቱ ዓይን የሚከፍት እራት ነበረ። ሃሌሉያ! ዓይን የሚከፍት እራት፣ በዛው ምሽት የማያስተኛ፣ ተረድታችሁ እዛው የማያስቀምጥ፣ ተመልሶ ወደ ኢየሩሳሌም የሚወስድ ነበረ እና ይሄ ነገር በጣም ከበዳቸው። የሰሙት ነገር በጣም ከበዳቸው። ስለዚህ ያለው አማራጭ ተመልሶ ወደ ኢየሩሳሌም መሄድ ነበረ። ወደ ኢየሩሳሌም ሄዱ። ወደ ኢየሩሳሌም ሲሄዱ ምንም አልፈሩም። ኦ እንዴት አይነት ድንቅ ነው! እንዴት አይነት ድንቅ ነው! ያንን የምስራች እኛማ ሰምተን ቁጭ ብለው እየተከዙ ላሉ የምስራቹ መንገር አለብን። አያችሁ፣ ትንሣኤ አያስቀምጥም። ትንሣኤ ውስጣችሁ ሲገባ አያስቀምጥም። ሄደው ማብሰር ጀመሩ። እንዳልኳችሁ ጌታ ስለሱ ሲያወሩ በምንም አይነት condition ሆነን ስለሱ ስናወራ ጌታ ደስ ይለዋል። እና ጠውልገውም ሲያወሩ ከነሱ ጋር በመካከላቸው ተገኘ። ተመልሰው ደግሞ ሲመሰክሩ ቁጭ ብለው በፍርሃት ቦታቸውን ስፍራቸውን ሳይለቁ ነገር ግን እያለቀሱና እየተጨነቁ ላሉ ሐዋርያት ይህንን ታሪክ እየተናገሩ እያሉ ደግሞ ኢየሱስ እንደገና በተዘጋ በር እንደገና መጣ። ኢየሱስ ስታወሩ ስለሱ እሱ ይመጣል። እሱ እንዲመጣ ትፈልጋላችሁ? ስለሱ አውሩ፣ ስለሱ ተናገሩ። አቤት ምስክር ትሆኑ ዘንድ ኢየሱስን ቀርባችሁ ኑሩት። ለዚህ ነው ዮሐንስ ሲጽፍ በዓይናችን ያየነውን በጆሮአችን የሰማነውን የሚለው ተጠጋግቶ ያየውን ጻፈ። ምስክር ትሆኑ ዘንድ ቀረብ ቀረብ በሉት ጌታን ቀረብ። ከተከተላችሁ እንደ ዮሐንስ ተከተሉት። ከተከተላችሁ እንደነዚህ ሶስት ሴቶች እንደነ ሰሎሜ፣ እንደ መቅደላዊት ማርያም፣ እንደ ያዕቆብ እናት ማርያም ተጠጋግታችሁ ተከተሉት። የትም ቦታ ተከተሉት። የትም ቦታ unconditionally ተከተሉት። ምስክሮች ናቸው እናንተ። ይህን ሳምንት አብ ከሰው ጋር ሊታረቅ ዓርብ ዕለት እግዚአብሔር ከሰው ጋር የታረቀ ዕለታ ሐዋርያት በጌቴሴማኒ ተኝተው ነበር። ለምን መሰላችሁ? ይሄን እርቅ የሰው እጅ የለበትም። ይሄን ስራ የሰው እጅ እንደሌለበት የምናየው በጸሎቱ ቦታ በጌቴሴማኒ እንኳን ሐዋርያት ተኝተው ነበረ። ብቻውን ነበረ። ብቻውን ብቻውን ይቃትት ነበር። መጽሐፍ እንደሚለን የደም ላብ ያለው literally የደም ላብ አልቦታል ኢየሱስ። ማንም ይሄንን ሞት አልተጋፈጠም። ብቻውን ነው። የተኙት ተኝተዋል። እንደውም በቃ ተኙ አላቸው። መጨረሻ ላይ ጠቀሙ ከነገራቸው በኋላ የእሱ ስራ ነበረ። ስለዚህ አስቆሮቱ ይሁዳ ጭፍሮች ሲመጡ በዛች ሰዓት የመጨረሻውን ሰዓት ወደ ጽዋው ለመሄድ ሲራመዱ ችቦ ይዘው ሲመጡ የመጡት የሆኑ ሰዎች የሆኑ ነፍስ ሊያጠፉ የመጡ በይሁዳ እየተመሩ ያሉ ግሩፖች አይደሉም። Walk እያደረጉ የመጡት ቅዱሳን walk እያደረገ የመጣው ጨለማ ነው፣ ሞት ነው። የሰው ሁሉ ልጆች ሞት፣ ሊከፈል ያለ ሞት። ብዙ ጊዜ የምናስበው የሆነ ሰው አንድ ሰው እየመራ ተንኮለኛ ሰው፣ ገንዘብ የተቀበለ ሰው የሆነ ጭፍሮች እየመራ የመጣ እንዳይመስላችሁ። ከዛ ያለፈ ነው። Walk እያደረገ የመጣው ጨለማ ነው። ጥቁር ጨለማ፣ የሞት ጨለማ። ኢየሱስ ክርስቶስ ይህን ጨለማ ለመጋፈጥ ይጸልይ ነበር። ከመጸለይም አልፎ ከጨለማው ታላቅነት የተነሳ ይህን ጽዋ ከኔ ውሰድ እስከሚያስብል ያስባለው የጭፍሮቹ አመጣጥ አይደለም፣ የመጣው ጭፍራ አይደለም፣ ሞት ነው፣ ጨለማ ነው። ሊገጥመው ያለ ጨለማ ሞት የሚባል የአንድ ሰው ሞት አይደለም፣ የሰው ልጆች ሁሉ ሞት ከአዳም ጀምሮ እስከ መጨረሻ እስከነበረበት ድረስ እስከ ዛሬ ድረስ ያለውን የሰው ልጆች ሁሉ ሞት ተከምሮ ወደሱ walk አድርጎ መጣ። ሞትን ነው የዛ ሰዓት የመጣው። ሁሉን የሚችል ጌታ ታምር የሆነበት ሰዓት ነበረ። ከአብ ጋር ሰው ሊታረቅበት ባለች በዛች ዕለት ደቀ መዛሙርት ግን ተኝተው ነበረ። ስለዚህ ይሄ የሚያሳየን ማንም አላገዘውም፣ ኢየሱስን ብቻውን ነው ሞትን የተጋፈጠው። መጡ መጡ የሚለው ኢየሱስ በይሁዳ የተመራውን ጭፍራ ሳይሆን ታላቁን የሞት ጨለማ ነው። በዛ ቀን ጴጥሮስ የዕድሜ ልክ ትምህርት ተማረ። እኛም በትንሣኤ የዕድሜ ልክ ትምህርት እንድንማር እግዚአብሔር ይርዳን። በዛ ቀን ጴጥሮስ የዕድሜ ልክ ትምህርት የተማረው የደበቃት ሰይፍ በለበሰው ቀሚስ ውስጥ ደብቋታል። በዛች ሰይፍ የዘላለም ትምህርት ተማረ። እኛስ ምን ቀርቶልን ይሆን? ያቺ ሰይፍ እስከ ሽምግልናው ድረስ ሄደች። ሰይፍ የሚያነሱ በሰይፍ ይጠፋሉ ስለተባለ ሰይፍ በሰይፍ ጆሮ ሞክሮ ጆሮ ቆርጦ ቢሆንም ነፍስ ሳያጠፋ ሰይፉን ወደ ሰገባው አስመለሰው። እዚህ ሰዓት ሰይፍ የሚዘረጋበት ቦታ ሳይሆን ሕይወት የሚሰጥበት ስፍራ እንደሆነ አስገነዘበው። በፈቃድ የዘላለም ሕይወት የሰው ልጆች ምዕራፍ ሁሉ የሚከፈትበት እንጂ ሰይፍ የሚመዘዝበት አለመሆኑን አሳየው። ይህን ስለተማረ ጴጥሮስ በሽምግልናው ሰማዕት ሲሆን እንዲህ ብሎ ለመናቸው። እንደ ጌታዬ ወደ ላይ አትስቀሉኝ፣ ዘቅዝቃችሁ ስቀሉኝ አለ። የጴጥሮስ ሰይፍ ፈጽሞ ጠፋ።
ፈጽሞ ጠፋ፣ አድራሻው ጠፋ። እንኳን ሰይፍ ሊመዝ ሞቱን የመሰለ ሞት እንኳን አይገባኝም አለ። ይልቁንም ዘቅዝቃችሁ ስቀሉኝ አለ። በሽምግልናው የማይረሳው ትምህርት ሰጠው። የሰው ስንፍና የተገለጸበት ወቅት ነበረ። የሰው deep የሆነ ስንፍና የተገለጸበት ወቅት ነበረ ትንሣኤ። የሊቀ ካህኑ ባሪያ ኢየሱስን በጥፊ መታውና ኢየሱስ ለሊቀ ካህኑ ብዙ መልስ ያልሰጠው ኢየሱስ በጥፊ ለመታው ባሪያ ግን ስለምን ትመታኛለህ? ምን አጠፋው ሲለው የሊቀ ካህኑ ባሪያ እንዲህ ብሎ መለሰለት፣ አንተ ለሊቀ ካህኑ እንደዚህ ትመልሳለህን? አለው። የሰው ጥልቅ ስንፍና። ይህ ባሪያ ስለ ሊቀ ካህኑ ተሟግቶ ሊቀ ካህኑ በጥፊ መታ። ሊቀ ካህኑ ግን በጥፊ የተመታው ነበረ። የሰውን ጨለማ ይታያችኋል እዚህ ጋር። ስለ ሊቀ ካህኑ የተቆረቆረው የሊቀ ካህኑ ባሪያ ባለማወቁ ነው እንጂ በጥፊ የመታው ዋናውን ሊቀ ካህን ነው። ሊቀ ካህኑ ቀያፋ አይደለም፣ በጥፊ የተመታው ኢየሱስ እንጂ። በትንሣኤ ጊዜ የሰሞን የሰዎች ድንቁርና የተገለጸበት፣ የሰዎች ጨለማ የታየበት፣ የኢየሱስ ክርስቶስ ብርሃን የደመቀበት ሳምንት ነው። የትንሣኤ ለሁላችንም ብርሃን ይሁን፣ ለሁላችንም ዓመቱን ሙሉ ይድመቅልን። እንደነኚህ እንደ ተጠጋጉ ሴቶች እንደነ ሰሎሜ፣ እንደነ መግደላዊት ማርያም፣ እንደ ያዕቆብ እናት ማርያም በምንም ሁኔታ ውስጥ ከጌታ ጋር እንኑር። ትንሣኤው ጉልበት ነውና። እነኚህ ሴቶች ትንሣኤውን ያዩት በብዙ ዝግጅት አስቀድሞ ሽቶ በመግዛት ራሳቸውን prepare ሆነው የሚያስቡት ነገር አእምሯቸውን የያዘው ነገር ሐዘን ሳይዛቸው በዓይናቸው literally ድንጋዩን አንከባሎ መቃብሩ ላይ ሲደረግ የአርማትያሱ ዮሴፍ ሲያደርግ ያዩትን አእምሯቸውን ሳይዝ መፍትሄ እንደሚሰጣቸው አስበው ወደ መቃብሩ የሄዱ ሰዎች ናቸው። በምንም ሁኔታ ውስጥ ኢየሱስን የሚፈልጉ እህቶች። እንግዲህ ይህ የትንሣኤ ሰሞን ትዝ ይበለን። የሚጠጋጉ ሴቶች ትዝ ይበሉን። ጀርባቸው ለኢየሩሳሌም ሰጥተው ፊታቸውን ለኤማሁስ ሰጥተው ቢጠወልጉም ግን ስለ ጌታ ቢደክሙም ግን back ቢያደርጉም ግን ስለ ጌታ የሚያወሩ፣ back ያደረጉ ሰዎች ስለ ጌታ አያወሩ፣ ስለ ጌታ አይጨነቁም፣ ስለ ተስፋ discuss አያደርጉ። ስንደክም ኢየሱስ ትዝ ይበለን፣ ስለ እሱ እናውራ። እሱ ይመጣል፣ በመካከላችን ይሆናል፣ ወደ ቦታችን ይመልሰናል። ኢየሱስ ልዩ ነው። ይህ ሰሞን ስራ የዘላለም ታሪካችን ስለሆነ ለዘላለም አእምሯችንን ይሄን የያዘው የኤማሁስ ሰዎች አእምሯቸውን የያዘው ይሄ ነበርና አእምሯችንን የሚይዘው የጌታ ትንሣኤ ይሁን፣ ምዕራፋችን የተቀየረበት። እግዚአብሔር ሕይወታችሁን ሁሉ በትንሣኤ መንፈስ ይውረሰው። ጌታ ይባርካችሁ። እንግዲህ ሳያልፈን የሰሞኑን የጊዜውን ነገር እንድናወራ ፈልጌ ነው። የቀረላችሁ በውስጣችሁ የተቀመጠ ነገር ካለ፣ በዚህ ምን experience ያደረጋችሁት ነገር ካለ ለእናንተ ትንሽ እድል ሰጥና ከእናንተ ጋር አወራለሁ ባለችው ሰዓት። ጌታ ይባርካችሁ። መስመሩን ከፍተዋለሁ።
All participants are now muted. Press *6 to unmute your line.
እሺ፣ መቀጠል ትችላላችሁ።
ሰላም ላንተ ወንድም ቶኒ።
ታሪኮ።
ታሪክ።
ይዣለሁ።
ሌሎች
የባሌ ወርቅ ወንድም ሰውነት።
የባሌ ወርቅ። እሺ፣ ሁለት ሰው ይዣለሁ።
ለምለም።
እሺ፣ ሶስተኛ ማለሽ?
ለምለም።
ለምለም። እሺ፣ ሶስታችሁን ልስማና ከዛ አንድ ወንድም ደግሞ ተዘጋጅ እስኪ። ወንድሞችም ገባ በሉ። የኤማሁስ መንገደኞች እኮ ወንድሞች ናቸው። በሶስቱ ሴቶች ምሳሌ ሶስት ሴቶች ተቀብያለሁ። እስቲ የኤማሁስን ደግሞ የምትወክሉ ወንድሞች ገባ ገባ ትላላችሁ። እነሱን ካናገርኩ በኋላ ጠራችኋለሁ። እህታችን ታሪኳ ቀጥይ።
እሺ፣ እሰማለሁኝ።
አዎ ትሰሚያለሽ። ተባረኪ። እንኳን ደህና መጣሽ።
እሺ፣ ጌታ ይባርክ ወንድሜ ሰውነት፣ እግዚአብሔር አምላክ ይባርክ ያብዛል። በእውነት በጣም ደስ እንደሚል አቀራረብ ወደ ውስጣችን እየተንቆረቆረ እንዲገባ ስለምታደርግ ሁሌ እግዚአብሔር አምላክ ይጨምርልህ ያብዛልህ እላለሁኝ። ደግሞ ትንሳኤን ትንሽ አንድ ሳምንት እያሰላሰልን እንድናቆየው በትንሳኤ አካባቢ የሆነውን ነገር እንድንወያይበት ስላቀረብክ የጊዜው ነውና በጣም እግዚአብሔር ይባርክህ። እኔ ምን ቀረልሽ ብትሉኝ የቀረልኝ ነገር ስለ ኤማሁስ መንገደኞች ብዙ ጊዜ ሲሰበክ እንደምንሰማው back አደረጉ፣ በቃ ወዲያው ተበተኑ የሚለው ከሱ ጋር ብዙም አልሄዱም የሚለውን ነው ብዙም ሲባል የነበረው። ግን አሁን በልዩ መንገድ ወንድም ሰውነት ሲገልጸው የገባኝ እነዚህ ሰዎች ምንም አቅም ስለሌላቸው ነው እንጂ ኢየሱስን ይወዱታል። ልባቸው ከሱ ጋር ነው። Already ባለስልጣኖች፣ የካህናት አለቆች ኢየሱስ ክርስቶስን በኃይልና በስልጣን ከነሱ ነጠቁባቸው። እነሱ በተስፋ ከሱ ጋር ሲከተሉት ነበረ። ገና ኢየሩሳሌምን ይዋዣል፣ የእስራኤልን ሕዝብ ይዋዣል ብለው ነበር የሚያስቡት። በቃ ነበር አድርገውታል እነሱ በእነሱ አስተሳሰብና ግን ከውስጣቸው አልጠፋም። ከእሱ ጋር የነበረውን ነገር እሱ ያደረጋቸውን ነገር እያሰላሰሉ ነበር እየተነጋገሩ የሚሄዱት። Back ም ቢያደርጉ ቢደክሙም ግን የሆነውን ሁኔታ እያሰላሰሉ ነው የሚሄዱት። የደከሙበት ምክንያት በተደረገው ነገር በቃ አዝነው ነው፣ ሀዘኔታ ነው እንደዚህ ሊያደርጋቸው የቻለ እና ያሰላስሉ ነበር የሚለው በጣም ከገረመኝ ነገር ውስጥ እሱ ነውና ስላሰላሰሉ እኮ ነው በልባቸው ጌታን ስላመላለሱ ነው ጌታ የተገኘላቸው። እዛ ጋር ተገኝቶ ተገልጦ መጨረሻ ራት በልቶ አይናቸውን ከፍቶ እሱ እንደሆነ አውቀው እንደገና ደግሞ ወንድሞቻቸው እንደገና ከኤማሁስ ፊታቸውን መልሶ ወደ ኢየሩሳሌም እንዲመለሱ ነው ያደረገው ጌታ። በጣም የሚደንቅ ነውና ዋና የተረዳሁት ስለ ጌታ ማሰላሰል አለብን። ብንደክምም እንኳን አቅም ብናጣም እንኳን ብንወድቅም እንኳን ጌታ ያደረገልንን ነገር ከጌታ ጋር በነበርን ጊዜ የሆነውን ነገር ማሰላሰልና ማመላለስ እንዳለብን ጌታም እኛ ጋር በቅርባችን ሆኖ ከድካማችንም እንደሚያነሳን እንደሚመልሰን ይሄን ከነሱ ከወንዶቹ ተረድቻለሁ። ከሴቶቹ ግን በጣም የቀረልኝ ነገር ቢኖር መጠጋጋት የሚለው ነው። ከጌታ ጋር መጠጋጋት። እነዚህ ሰዎች ከገሊላ ጀምረው ነው መግደላዊት ማርያም፣ የያዕቆብ እናት ማርያም፣ ሰሎሜ በገንዘባቸው በጉልበታቸው ከሱ ጋር ሲወጡ ሲወርዱ መጡ። በስቅል በሲያዝም ሲገረፍም በሩቅ ሆነው ይመለከቱ ነበር እያለቀሱ በመንገድ ላይ በቀራንዮ በጎልጎታ በተሰቀለም ጊዜ በቃ አሉ እዛ አካባቢ ነበር። ምን እንደሚያደርጉት ያዩ ነበር። አስክሬኑን አውርደው ሲቀብሩትም ይገርማቸዋል። ሽቶ ራሱ ተዘጋጅተዋል። እነዚህ ሴቶች በቃ ሽቶ ገዝተው ተዘጋጅተዋል። ወንድሜ ሰውነት በቀደም የሚለው ነበር። በጣም ነው ይሄ ነገር የቀረልኝ ለእኔ በጣም ብሰማው ነበር። ተዘጋጅተዋል። በቃ ሽቷቸውን ይዘው በጠዋት ተነስተው በሌሊት ማንም አልቀደማቸውም። ወደ መቃብር ሄደው የመጀመሪያውን የትንሳኤ ምስራች ያበሰሩት እነሱ ናቸው። በጣም ተጠጋግተውታል። እኔ ዛሬ አምላኬን እንዲጠጋጋው ይሆን? ራሴን ነው እያየው ያለሁት። እንዲህ ካልተጠጋጋው የእሱ ምስክር እንዴት ልሆን እችላለሁ? ስለ ጌታዬ እንዴት መመስከር እችላለሁ? በጣም ስጠጋጋው ነው፣ የእሱን ህይወት ሳውቅ ነው፣ ያደረገልኝን ሳውቅ ነው ስለሱ መመስከር የምችለው። እነዚህ ሴቶች የትንሳኤ ምስክር ነው የሆኑት።
በጣምም ተጠጋግተውት ነበር፣ ይወዱት ነበር፣ ያገለግሉት ነበር። በገንዘባቸውም በጉልበታቸውም ከሱ ጋር በመውጣት በመውረድ ብዙ ነገር ያዩ ሴቶች ናቸው እስከ መጨረሻው። መጨረሻም ደግሞ የትንሳኤን ከሞት መነሳቱን መልአኩ ለነዛ ለወታደሮቹ እኮ አልታየም ጭራሽ። የተገለጠው ለነ ማርያም እኮ ነው። ለነ መግደላዊት ማርያም ነው ተገልጦ በዚህ እንዴት ትፈልጉታላችሁ ከሙታን መካከል ተነስቷል እኮ ብሎ የምስራቹን የነገራቸው ለነሱ ብቻ ነው። ለነዛኛዎቹ አላዩትም፣ እንደውም ጭራሽ እነሱ ወድቀዋል። እና እግዚአብሔር አምላክ ልባችንን እንደነዚህ ሴቶች ከጌታ ጋር ያጠጋጋልኝ። እኔ ልቤ ራሴን ሳየው እኔ እንደዚህ ተጠጋግቼው ይሆን፣ በጣም እንደዚህ ቀርቤ ይሆን? ካልቀረብክ አንድን ሰው እንዴት ነው የምታውቀው? በጣም ያንን ሰው ስናውቀው አይደለም በደንብ history ውን አውቀን ስለዛ ሰው በጎም ሆነ መጥፎ ነገር የምናውቀው እንደዛ ማለት እኮ ነው። እነዚህ ሴቶች በጣም ከኢየሱስ ጋር ተቀራርበዋል። ሊመሰክሩለትም የበቁት የምስራቹን እንዲናገሩ የበቁት እስከ ሞቱ ድረስ እስከ ትንሳኤውን ሊያውጁ የታደሉ ሆኑ። ጌታ ኢየሱስ ይባረክ። ከተከተልነው ላይ ቀር እንደዚህ ብንከተለው በእውነት እስከ መጨረሻው ጌታችንን እናየዋለን፣ በፍርድ ቀን ጌታችንን እናየዋለን የሚለው ነው ወደ ውስጥ የመጣው። ለሌሎች ደግሞ እድሉን ልስጥ። ጌታ ይባርክ። ወንድም ነፃነት በድጋሚ በጣም በልዩ ሁኔታ ነው ያሳየህን ዛሬ ደግሞ ተባረክልን።
አሜን አሜን። እግዚአብሔር ይባርክሽ፣ ተባረኪ፣ ጸጋ ይብዛልሽ። እናመሰግናለን። እስኪ ደግሞ ወደ ባሌ ወርቅ እናለፍ። የባሌ ወርቅ ድምፅሽን አሰሚኝ። የባሌ ወርቅ ድምፅሽን የሰማው አይደለም። *6 አድርጊው።
ያ ሰላም ለእናንተ ቅዱሳን በመስመር ላይ ያላችሁ ወንድማችን በእውነት እግዚአብሔር አብዝቶ ይባርክህ። I wish ሁሌ ቢመቸኝና ቢሰማ ብዙ እንደምታነጽበት አምናለሁ። ግን ያው ስለማይመቸኝ ነው ብዙ ጊዜ የምገባው። ግን ለማንኛውም እህታችን ብዙ ተናግራለች እና አልደጋግመውም። እኔም እንደ ዋናነት የቀረልኝን አንድ ነገር ብዬ ለሌሎች እድል እሰጣለሁ። እንግዲህ የኤማሁስ ሰዎች ምንም እንኳን በተረዱት መረዳት ቢሆንም ማለት ነው ከኃጢአት እነሱን ነፃ ለማውጣት ያለው ዓላማ ባይሆንም የተረዱት እነሱ እስራኤልን ሊቤዣቸው ያለውን ነገር ነው። ነገር ግን በዛም እንኳን ሆኖ እነሱ የተረዱት በቃ ማን ነው እነሱ ግን የሚያስቡት በልባቸው ስለሱ ነበረ። ስለዚህ ያ በልብ ማሰባቸው በልባቸው ከጌታ ጋር connect ማድረጋቸው ጌታን እንዲገናኙት አድርጓል ማለት ነው። እና በጣም የሚገርመው ግን ደስ የሚለኝ ዛሬም ቢሆን በህይወታችን ማለት ነው ምንም እንኳን በመውጠውለግ ብናልፍም ማሰባችን ማሰላሰላችን እሱ ሁሌም አብሮን ነው። በእርግጥ ግን አብሮነቱን በእርግጠኝነት feel እናደርገዋለን። በውስጥ በቃ ይመጣል፣ presence ኡ ይታወቀናል ነገር እና ስለሱ ማውራት መናገር እንዳለብን ምንም እንኳን ነገሮች ቢያደክሙ ማለት ነው በየትኛውም የ life ያው በ life ላይ በምናልፈው ነገር ማለት ነው። እና እችን ካልኩኝ ይበቃኛል ነው። ወንድማችን ተባረክ።
አሜን አሜን። እህታችን የባሌ ወርቅ ጌታ ይባርክሽ። እውነት ነው። በነገር ሁሉ ሀሳባችን ክፉ ሳይሆን ሀሳባችን ሌላ ነገር ሳይሆን ሀሳባችን ኢየሱስ ይግዛው። ሀሳባቸው በኢየሱስ ክርስቶስ የተገዛ ሰዎች እንደዚህ ለመመለስ ብቻ ሳይሆን ከመመለስ ባሻገር አገልግሎት ፈጽመዋል። ያለውጥ ላይ ሳይወጡ አንዳንድ ሰው እኮ ባይወጣም እኮ በልቡ ይወጣል። ኢየሩሳሌም ያሉት እኮ ምናልባት ከቤት ውስጥ አልወጡ ይሆናል። በልባቸው ግን ብዙ ርቀው ሄደዋል። ግን ለእነኛ ሰዎች እነኚህ በእግር የወጡ ሰዎች ተመልሰው ሲሳይ ሆነዋል፣ በረከት ሆነዋል፣ መጽናናት ሆነዋል። አየነው አሏቸው። አየነው፣ ኧረ አያችሁ አለና ደግሞ ኢየሱስ እንደገና ሁለተኛ ጊዜ ታያቸው። እግዚአብሔር እንደዚህ ነው፣ የሚወዱትን የሚቀርቡትን የሚያከብሩትን ያከብራልና በሕይወታችን ባከበርነው ቁጥር እንከብራለን፣ እኛም እሱም ይከብራል። ስሙ ይባረክ። እስኪ ጌታችን ለምለም ደግሞ ከአንቺ እንስማ።
እሺ እሰማለሁ።
አዎ ትሰሚያለሽ። እንኳን ደህና መጣሽ።
አሜን አሜን። ጌታ ኢየሱስ አብዝቶ ይባርክ። ሰውነት በእውነት በጣም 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 ትልቅ ነገር ነው የቀረልኝና ይሄ ትንሳኤ በቃ ትንሳኤ ማለት የነፍስና የስጋ ህይወት ማግኘት በቃ በነፍስም በስጋ ማረፍ መሆኑን በጣም ተረዳው። ክብር ለእግዚአብሔር ይሁንና እነዚህን እንግዲህ የኤማውስ መንገደኞችን ስናያቸው ብዙ ጊዜ የምናውቀው በቃ መድከማቸውን፣ ወደኋላ መመለሳቸውን፣ መጠውለጋቸውን ነው የምናየው። እና ግን እዚህ ላይ ምንድነው ቢጠወልጉ አይምሯቸው ግን በጌታ የተያዘ ነበር። በቃ የእሱን ስራ ነበር የሚያሰላስሉት፣ ጌትነቱን የሰራውን ጠውልገው በቃ ጠውልገው ስለ ጌታ ነበር የሚያወሩት። እና ጌታ ስናወራ ጌታ ከኛ ጋር እንደሚሆን፣ ኃይል እንደሚሞላ፣ እንደሚያበረታን፣ አሜን፣ ክብር ለእግዚአብሔር ይሁን። እና እግራቸው ቢርቅም ማለት ነው እግራቸው ወደ ኤማውስ እየሄደ ነው፣ ልባቸው ግን እዛ ኢየሩሳሌም ውስጥ የሆነውን ነው። በቃ ልባቸው እዛው ነው ያለው፣ እግራቸው እኮ ሄዷል ርቆ። በጣም ይገርመኝ ነበር። እና ይመሰክሩለታል፣ በቃልም በስራም የበረታ ሙሉ የሆነ ጌታ ክብር ለሱ ይሁን እያሉ በቃ ሙላቱን ነበር የሚያስቡት። እና ጌታ ደግሞ ተመልሶ ከነሱ ጋር በቃ ይህንን እየሰማ የልብ አምላክ የሆነ በቃ የልብን የሚረዳ ጌታ፣ እግራቸው ቢርቅም ልባቸው ግን ከሱ ጋር እንደሆነ የተረዳ ጌታ ምን አለ? ተመልሶ ፍቅሩን እንደገና ሲያሳያቸው ተራ ሰው ሆኖ ወደ መስመር ሲያስገባቸው ነው የምናየው። እና ማንም ወደ ኋላ እንዲመለስበት የማይፈልግ ጌታ በቃ የወደዳቸው እስከ መጨረሻው ወደዳቸው። በቃ ፍቅር ያስገባበት በጣም በጣም ነው የገረመኝ። እና ብዙ ብዙ ነገር ቀርቶልኛል። በጣም ብዙ ደግሞ ልቤን የነካው ምንድነው የምናውቀው ሶስቱን ሐዋርያት ነው የምናውቀው፣ ጴጥሮስን፣ ያዕቆብን፣ ዮሐንስን። እና እነዚህ ሶስቱን ሴቶች እያየሁኝ ነበረ፣ እነ ሰሎሜን፣ እነ ማርያምን፣ የያዕቆብ እናት ማርያም። እና እነዚህን ሶስቱን ሴቶች ስናይ ማለት ነው በቃ ከገሊላ ጀምሮ የሚጠጋጉ ነበሩ። እና በምንም ሁኔታ ሆነ በቃ በማይመስል ሁኔታ ሆነ ከጌታ ጋር መጠጋጋት ምን ያህል እንደሆነ እና በጣም በጣም የቀረልኝ እንግዲህ ከጴጥሮስ፣ ከያዕቆብ፣ ከዮሐንስ በጣም የሚጠጋጋው ዮሐንስ ነበረ። እና እዚህ ጋር ሳስተውል ከሶስቱ ሴቶች ደግሞ የመግደላዊት ማርያም ይገርመኝ ነበረ። እስከ መጨረሻው በቃ በጣም ስትጠጋጋ አይደለ ቦታውን እንኳን እንትን ብል በጣም ስትጠጋጋው ነበር። አንተ ነህ ወይ የወሰድከው ስትል ረቡኒ ያለችው የተገለጠላት ማናት? መግደላዊት ማርያም። በጣም እንደ ዮሐንስ ደግሞ የምትጠጋጋው ከሶስቱ ሴቶች መግደላዊት ማርያም ብዙ የተደረገላት፣ ሰባት አጋንንት ያወጣላት፣ ሰላም ያገኘችበት ጌታን የምታውቀው በቃ እስከ መጨረሻው አብራ መክረሟን ከሶስቱ ሐዋርያትን ነው የማውቀው። አሁን ደግሞ ከሶስቱ ደግሞ መግደላዊት ማርያምን እንደዚህ አየኋት እና ይሄንን ለመናገር ነው። ጌታ አብዝቶ ይባርክ። ተባረክ።
አሜን አሜን። እህታችን ለምለም ጌታ እግዚአብሔር ይባርክሽ። ጌታ እግዚአብሔር ይባርካችሁ በልባችሁ ስላለው ጌታ ስላካፈላችሁን። ለአንድ ወንድ እድል እሰጣለሁ። ቅድም እንዳልኩት ምናልባት አንድ ወንድም የተዘጋጀ ካለ ድምፁን ያሰማኝና የቀረለትን ይንገረኝ። እሺ፣ ከሌላችሁ ወደ
ይሰማል?
ማለበል።
ይሰማል?
አዎ።
ጆቢር እባላለሁ ከውስጥ።
ወንድም አልበል።
ጆቢር።
ጆቢር፣ እሺ፣ እስቲ እሺ፣ ቀጥል።
Okay። እኔ ከዚህ የተማርኩት ወይም በዚህ ጊዜ ትዝ ያለኝ የአይን መከፈት፣ የአይናቸው ሲከፈት፣ አይናቸው ተከፍቶ ኢየሱስ መሆኑን ማየታቸው ነው። አዳምና ሔዋን በወደቁ ጊዜ፣ ዕፅ በበሉ ጊዜ አይናቸው ተከፈተው በስጋ ተፈራሩ፣ ራቁታቸው መሆናቸውን አወቁ። በዚህ ጊዜ ጌታ እንግዲህ በዚህ በእግዚአብሔር በፈቀደው መልኩ የወደቀውን ሰው መልሶ ሕይወት ሊዘራበት፣ መልሶ ወደ መንግስቱ ሊሰበስበን ስለፈቀደ በጌታ ኢየሱስ ክርስቶስ በተከፈለው የመስዋዕትነት የቤዛነት የማዳን ተግባር አንጻር በሰዎች ጌታ ሊይዙ በመጡ ጊዜ ሐዋርያት እነዛ የነበሩት በሙሉ ተበትነው ነበር።
ተስፋ ቆርጦ ተበትነው ነበር። የኤማሁ መንገደኞችም እንግዲህ ከነዚህ አንዶቹ ናቸው። ከዛ ሁሉም ያሉበት ባይጻፍም ከነበረው ተስፋና ያ ተስፋ መቁረጥ መጥቶ ሲበተኑ ሲታይ ዝም ብሎ የተቀመጠ አይመስለኝም። በእርግጥ ሁሉም ሊያስቡ ይችላሉ በተለያየ ደረጃ፣ ግን የኤማሁ መንገደኞች ተጽፏልና እንግዲህ እንደተገለጸ ሁላቸውም እንደተናገራችሁ እያዘኑ እያለቀሱ ስለ ጌታም እየተናገሩ ነው የሄዱት። እዛ ሄደው ግን እግዚአብሔር ምንድነው የተበተኑትን እየሰበሰበ ነበር። ወደ መንግስቱ እየሰበሰበ ተስፋ የቆረጡትን ተስፋቸውን እያለመለመ ወደ ራሱ ሊያመጣቸው ሊፈልጋቸው ሄደ። ከነሱ ጋር ነበር። እነሱ ተስፋ ቆርጦ እየራቁ፣ ኢየሱስ ደግሞ ከነሱ ጋር ሄዶ ያሉበት ቦታ ደርሶ እስከ ራት ድረስ ሄዶ ራሱ ሸፍኖ እንትን ካለ በኋላ ራሱን ገለጠላቸው፣ ሰበሰባቸው ማለት ነው። እሱ መሆኑን ሲያውቁ እንግዲህ ተመልሶ መጥቶ ለሌሎች ሁሉ ተስፋ ሆኖ ከዚህ ውስጥ ያየሁት እኔ የእግዚአብሔርን ፍቅር ነው። እግዚአብሔር የጠፉትን አዳምና ሔዋንና ልጆቻቸውን ሁላችንም ለመሰብሰብ ጌታ መስዋዕት አደረገ። ጌታ ከመስዋዕቱ በኋላ ደግሞ የተበተኑትን ቅዱሳንን ሰብስቦ ወደ መንግስቱ ወደ እግዚአብሔር መንግስት ሰበሰበ የሚለውን ነው እና መፈለጋችንን መወደዳችንን የፍቅሩን ብዛት ነው ከዚህ ውስጥ ያየሁት። ጌታ ይባርክ። በጥሩ ሁኔታ እስካሁን ሰምተን በማናውቀው መልኩ ነው ያብራራህልን። እግዚአብሔር የተባረከ ይሁን፣ አይኑን ያብራልን፣ ሁላችንም ይባርከን ይቀድሰን ለማለት የሚፈልገው ይህንን ነው። አመሰግናለሁ ወንድሜ።
አሜን አሜን። ወንድማችን ጌታ እግዚአብሔር ይባርክህ። እንግዲህ ወንድሞችን ወክለህ ስለመጣህ ጌታ እግዚአብሔር ይባርክህ። የተረዳሁን በደንብ አሳይተህናል። እግዚአብሔር ይባርካችሁ። ሰዓታችን አልቋል፣ ጨርሰናል። እግዚአብሔር በሁላችሁም ውስጥ ብዙ ነገር ስላለ እንግዲህ ይህንን አደራ የምለው የትንሣኤው ታሪክ አእምሯችሁን የያዘ፣ ምክንያቱም ይሄ ታሪክ ሰው ብቻ አይደለም involve የሆነው እዚህ ታሪክ ላይ፣ የኢየሱስ ታሪክ ላይ ከእረኞቹ ከመወለዱ ጀምሮ ሲመጣም በመላእክት ዝማሬ ነው ምድር የተናወጠችው። ሲመጣም መላእክቱ involve አድርገዋል። ሰው ብቻ አይደለም ኢየሱስ ክርስቶስ ታሪክ ላይ የገባው። ሲያልቅም መቃብሩ ጋር ትንሣኤው ጋር መላእክቶች ነበሩ እና ለእነሱ ራሱ ግሩም ነው። ምክንያቱም የሆነ ነገር miss አድርገዋል። ወደታች የመጣ አለ፣ ታላቅ ንጉሥ አለ። ሃሌሉያ! ተልኮ ታዞ የመጣ አገልጋይ ሊሆን የመጣ አለ እና እነሱም ደስታቸውን ገልጸዋል። እነሱም እዚህ ታሪክ ውስጥ አሉ እና የትንሣኤ ታሪክ የዘላለም ታሪክ ነው ቅዱሳን። ስለዚህ በዚህ ህይወትን የምታሸንፉት በዚህ ታሪክ ነው። ስለዚህ አእምሯችሁን ይሄ ታሪክ አእምሯችሁን ያዝ። ሁሉ ትንሣኤን የምታሸንፉት በትንሣኤ ታሪክ የማታሸንፉት የለም። በትንሣኤ ጉልበት የማታሸንፉት የለም። ጠላታችሁን ድባቅ የምትመቱት በዚህ በትንሣኤ አካል ነው። ጌታ ይባረክ። ብዙ ጊዜ ስለ ትንሣኤ ሲወራ ድንጋዩን እንደተንከባለለ መሬቱ አፈሩ እንደተከፈተ miss የምናደርገው ነገር አለ ትንሣኤ ላይ። በዘልማድ ስለምንናገር ስለ ትንሣኤ ላይ ድንጋዩም ከላይ አልተንከባለለም፣ ድንጋዩ እንዳለ ሁሉ ነገር እንደተከደነ ሁሉ ነገር እንዳለ ነው። ድንጋዩን ያንከባለለው መልአኩ ነው። ለማ ሲል ለሴቶቹ ሲል ነው ያንከባለለው። ኢየሱስ ክርስቶስ ድንጋይ መንከባለል የለበትም ለመነሳት። ይሄ መንፈሳዊ አካል የትንሣኤ አካል ምንም ነገር አይዘውም። ጨርቁ ምኑ ምኑ መቃብር ውስጥ እንዳለ እሱ ብቻ ነው የሚወጣው። አፈር ምናምን መፈንቀል አያስፈልገውም ለኢየሱስ። ትንሣኤ በተዘጋ በር ውስጥ የሚገባው ይሄ አካል ይሄ ኃይል የትንሣኤ ለእኛ ምሳሌ ነው። ወደፊት ልንለወጠው ያለው ተሰሎንቄ ምዕራፍ 4 ላይ ስለሚናገረው እኛ ከመቅጽበት ኢየሱስ ክርስቶስን ከእሱ ጋር ያሉትን ለመቀበል በአየር አቀባበል ልናደርግላቸው የምንነሳበት ያ አካል የትንሣኤ አካል ልዩ አካል ነው። የሚሞተው የማይሞተውን ይለብሳል። ይሄ ደካማው ብርቱን ይለብሳል። የማይበሰብሰው የሚበሰብሰው የማይበሰብሰውን ይሄ የሚበሰብሰው የማይበሰብሰውን ይለብሳል። ኃያል ነገር ነው ያየነው። ጌታ የተባረከ ይሁን። ይሄን ትንሣኤ ገብተው ወደ መቃብሩ ገብተው እንዲያዩ ያደረገው ልክ እንደተቀመጠ ነው። መግነዙ እቺ ራሱ ላይ የነበረችው እንደተቀመጠች ነች። እሱ ነው ሹልክ ብሎ የወጣው። ትንሳኤ የጌታን አስነሳው ነው የሚለው። በትንሳኤ ጉልበት አስነሳው ነው የሚለው። ምንም መሬት አትይዘውም፣ ድንጋይ አይዘውም፣ አለት አይዘውም። ግን ያዩ ዘንድ ድንጋዩን አንከባሉላቸው መልአኩ ወደ ውስጥ ገብቶ መቃብሩ ማዶ መሆኑን አይተዋል። እንዲህ ነው ትንሳኤ። እንግዲህ እንዲህ ነው። ሃሌሉያ። ከብሉይ ኪዳን ፋሲካ ይበልጣል ትንሳኤ። ትንሳኤ አዲስ ምዕራፍ፣ አዲስ ህይወት ነውና ይህንን በቃ አውሩት፣ አውሩት፣ ከቤተሰቦቻችሁ ጋር አውሩት፣ ከጓደኞቻችሁ ጋር አውሩት። የማያልቅ ነው። የሁላችሁ 2 ዓመት ተሰብኮ ዛሬም አዲስ፣ ዛሬም ትኩስ ነው። ለምን? ትንሳኤ ነዋ። ትንሳኤ ነው። ኢየሱስ ክርስቶስ ጌታ ነው። ጌታ ይባርካችሁ ስለነበረን ጊዜ። አሁን ቀጥታ ወደታችን እያይልና አለ እያልዬ ድምፅሽን አሰሚኝ። *6 አድርጊው። አልተከፈተም ስልክሽ።
እሺ፣ አልከፈትኩትም ነበር። እውነት ነው። ሰላም ላንተ ይሁን ወንድሜ ሰውነት። ገብቻለሁ፣ እቀበላለሁ።
አሜን አሜን። እንኳን ደህና መጣሽ። ጌታ እግዚአብሔር ይባርክሽ። በዓሉ እንዴት ነበረ? ሁሉ ሰላም ነው ወይ? ጌታ እግዚአብሔር ይባርክሽ። ተባረኪ። ቤተሰብ ሁሉ ሰላም ነው?
ሁሉ ሰላም፣ እግዚአብሔር ይመስገን። በጣም በጣም ደህና ነን፣ እግዚአብሔር ይመስገን። በዓሉም እጅግ መልካም ነበረ። በጥሩ ሁኔታ ከወገኖች ጋር አሳልፈናል። እግዚአብሔር ይመስገን። የጌታን የኢየሱስ ክርስቶስን የትንሳኤ በዓል በሚያስደንቅ ሁኔታ ዘንድሮ ለየት ባለ ነው በቃ በሁሉ ቦታ የሚመስለኝና እዚህም ቤሪያ ስገባ ዛሬ ለየት ባለ መንገድ እና እግዚአብሔር አምላክ የተባረከ ይሁን። አንተስ እንዴት ነህ? እንኳን አደረሰን። ክብር ለእግዚአብሔር ይሁን።
አሜን አሜን። ሁሉ ሰላም ነው። ጌታ ይባረክ። ጌታ እንግዲህ አባቶቻችንም ይህን ትንሳኤ ለየት ብለው ነው የሚያስቡት። ሳምንት ሙሉ ከትንሳኤ በኋላ እንኳን ክርስቶስ ተንሥአ እሙታን ዐቢይ ኃይል ወሥልጣን አሰሮ ለሰይጣን ግዕዞ አዳም ሰላም እምይእዜሰ እየተባባሉ እርስ በርስ ይለዋወጣሉ። ትንሳኤውን ታላቅነት ለማብሰር ነው እና ይሄ ዝም ብሎ ይመስላል የሚናገሩት፣ ግን በጣም ትልቅ ነው አባቶቻችን የጻፉት። እግዚአብሔር በእውነት ለሁሉም ይሄን የወንጌል ብርሃን ያብራ። ከመናገር ያለፈ ከማብሰር ያለፈ የልብ መማረክ እንዲሆን ዘመናችንን የክርስቶስ መንፈስ ብዙዎችን እንዲወርስ የብዙዎቻችን ምኞትና ጸሎት ነው። ጌታ ይባርክሽ፣ ቤትሽ ይባረክ፣ አገልግሎትሽ ይባረክ። ደግሞ እግዚአብሔር አዳዲስ ነገሮችን በውስጥሽ በልብሽ አስቀምጦ ብዙዎችን ነገሮች ለመጻፍ እንድትችይ እግዚአብሔር ልዩ ጸጋና ልዩ የመገለጥ ዓመት ያድርግልሽ። ተባረኪ።
አሜን አሜን። ወንድሜ ሰውነት እግዚአብሔር አምላክ ይባርክህ። አንተንም እግዚአብሔር ቤተሰብህንም ሁሉ ይባርክ። ጌታ በብዙ የሰራብሃል። አሁንም ደግሞ በቃ የኃይል ሁሉ ጉልበት የሆነ ጌታ ኃይልህን አድሶ እንደገና ላንተም ሌላ ራዕይ እንደገና ተጨማሪ ጸጋ እግዚአብሔር ያልብስህ። ተባርከህ ለበረከቱን። እውነት ነው። በቃ መድኃኒት ያልተገኘለትን ሞት አሸንፎ ለኛም ደግሞ እሱ ድል ነስቶ ድል መንሳትን የሰጠን ጌታ ስሙ ይባረክ። ያው ጌታ መነሳቱን አምነናል፣ ግን እኛም ደግሞ ለጽድቅ ሕይወት እንድንኖር ደግሞ ለኃጢአት የሞትን እንድንሆን እግዚአብሔር አምላክ ይርዳን። እንኳን ያው ጥቂት ከሁለት ቀን ቢያልፍም ለብርሃነ ትንሳኤው በሰላም አደረሳችሁ። እግዚአብሔር አምላክ የተባረከ ይሁን። ዛሬም ደግሞ ያው በወንድም ሰውነት አልፎ ጌታ በሚደንቅ ሁኔታ እያስተማረን ነበርና የኤማዎስ መንገደኞችን ታሪክ የሚገርም ነው። በቃ ቢደክሙም ጌታቸውን ነበር የሚጠሩት። በጣም ደስ አለኝና እግዚአብሔር አምላክ ይባረክ። ሁሌ አይጥፋ ከሀሳባችንም ከልባችንም ሌላ ነገር አይኖረን፣ በውስጣችን እሱ ብቻ ይታተምልን። እግዚአብሔር ይመስገን። ለዛሬ የተዘጋጃችሁ ደግሞ በስነ ግጥም በዚሁ ትንሳኤ ዙሪያ ቢሆን እጅግ ይመረጣል።
ሀኒ ያለሁ።
ሀኒዬ እግዚአብሔር አምላክ ይባርክሽ፣ ተባረኪ። እንኳን ደህና መጣሽ።
አሜን አሜን።
ወንድሞች እህቶች ግቡ እንግዲህ ተባረኩልን። አሜን። ሀኒዬ እህታችን ራሄልም ታቀርባለች። ይዣታለሁ ከሀኒ ቀጥዬ።
የእኔ ትዕግስትም አለው።
እሺ ትዕግስትዬ እንኳን ደህና መጣሽ።
በጋሻው።
ወንድሜ በጋሻው እንኳን ደህና መጣ። ከወንድሜ በጋሻው ቀጥሎ ኢያኤል ብያለሁ።
አንድ ሰው ወስድና እንጀምራለን። እሺ፣ እየተዘጋጃችሁ ከሀኒ እንቀጥላለን። ሀኒዬ ቀጥይ። ተባረኪ።
አሜን አሜን። አቢጌል እየሰማለሁ።
አዎ በደንብ ትሰሚያለሽ።
እሺ፣ የእግዚአብሔር አምላካችን ስም የተመሰገነና የተባረከ ይሁን። ሁላችሁንም በጌታችን በመድኃኒታችን ሞቶ በተነሳው ስም ሰላም ሰላም እላችኋለሁ። ተባረኩልኝ። የምወዳቸው የአይልዬ እንዴት ነሽ? ደህና ነሽ ወይ? እንግዲህ መልካም በዓል እንደነበረ ተናግረሻል። አሁንም መልካም ይሁንልሽ፣ መልካም ይሁንላችሁ ለሁል ጊዜ። እግዚአብሔር ይባረክ። ሰውነትዬ ደግሞ ተባረክልን፣ እግዚአብሔር ይባርክህ። መቼም ጌታ ጸጋውን አብዝቶልሃል። አሁንም ይብዛልህ፣ ይትረፍረፍልህ። ሁልጊዜ ነው የምባርክህ። የምወድህ ውድ ወንድሜ ስለሆንክ ተባረክ። በሁለትም ወደ church እየሄድኩኝ እያዳመጥኩ ነበረ። ግዕዙ ምኑን wow እያልኩኝ ነበር። ተባረክልኝ ሰውነትዬ። ስትናገር እያኤልዬ ወንድሜ ሰውነት እየተናገረ እንትን ስላላልኩ ነው። ምን ነበር ትዝ የሚለኝ? እነኛ የኤማውስ መንገደኞች ጠውልገው ነበር የሚወርዱትና ምንድን ነው መዝሙሩ? የኤማውስ መንገደኞች የጌታ ደቀ መዝሙሮች ወደ ኢየሩሳሌም ተመለሱ፣ ጌታ ተነስቷል ንጉሱ። ሃሌሉያ። አለማወቃቸው ነበር። እግዚአብሔር ይባረክ። እንግዲህ እኔ ደግሞ ወደ ትንሽ ያው ጌታን ወደ ማመስገን ነው ግጥሜ። ጌታ ይባርካችሁ ስለምታዳምጡኝ በጌታ ስም አነበዋለሁ። ኢየሱስ ለእኔ መድህኔ፣ ያወጣኸኝ ከኩነኔ፣ ጻድቅ ሆነህ ያጸደቅከኝ፣ ቅዱስ ሆነህ የቀደስከኝ፣ የማለድከው ስለ እኔ ሃሌሉያ ኢየሱስ ነህ ሊቀ ካህኔ። የሞት ቀንበር ተጭኖብን የሲኦል ደጅ ሲያስጨንቀን ሞታችንን ሞት አሳረፍከን፣ ትንሣኤ ሕይወት ሆንከን። ቀና ብዬ ወደ ሰማይ የእግዚአብሔርን መቅደስ ሳይ ታማኝ ካህን መስዋዕቴን ቆሜ ያየሁት በረከቴን። ሃሌሉያ። በመሆንህ አንተ የኔ ወጋየሁኝ በዘመኔ ስለበዛብኝ ውለታ ጌታዬ ሆይ ማይ ልበልህ። ስያሜ አጣሁ ያንተነትህ ቃል አጣሁኝ የሚገልጥህ። ሃሌሉያ። ፍጹም ምሉእ ሆነህልኝ የኔ ያልኩትን ጥያለሁኝ አትጠገብ ጠዋት ማታ ሁሉንም ነህ የኔ ጌታ። እንዲያው ልበል ኢየሱስ ለኔ ሁሉንም ነህ መድህኔ። አንተ ግን አንተ ነህ መሳይ ተስተካካይ እኩያ የሌለህ። አሜን ሃሌሉያ። እኔ እምልሃለሁ አንተ ግን አንተ ነህ በሰማይ በምድር እኩያ የሌለህ የሰማያት ውበት አምላክና ሰሪ አልፋና ኦሜጋ ለዘላለም ነዋሪ በኃይልም ችሎታ እንደማይታጣ በክብር ለክብር በጽድቅ የምትመጣ በክብር የምትመጣ ሃሌሉያ አምባነህ መጠጊያ ጽኑ የማትደፈር በሙላት የምትኖር በሰማይም በምድርም ጸንተህ ትኖራለህ። ማራናታ ጌታ ኢየሱስ ይመጣል። ማራናታ እንለዋለን። ጌታ ሆይ ቶሎ ና። ግን ተዘጋጅቻለሁ ብዬ ራሴን ጠይቃለሁ። ተባረኩልኝ። ከእናንተ አዳምጣለሁ። ክብር ለኢየሱስ ይሁን።
ጌታ
አሜን።
አሜን አሜን አሜን።
ተባረኩልኝ። ተባረኪ።
ተባረኪ።
አሜን። ተባረኩላችሁ።
አሜን። እግዚአብሔር አምላክ ይባርክሽ። ተባረኪ። ያው እውነት ነው ጌታ ይህንን ያደረገልን፣ ክብር ለሱ ይሁን። እግዚአብሔር ይመስገን። በቃ ከእርሱ ጋር አስነሳን ነው የሚለው። በክርስቶስ ኢየሱስም ደግሞ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። አስነስቶ እንዲሁ አይደለም የተወን፣ ተነስተን ግን ደግሞ ከእርሱ ጋር በሰማያዊ ስፍራ እንድንቀመጥ ያደረገ ጌታ ስሙ ይባረክ።
አሜን።
እህታችን ራሄል አሜን ተባረክልን። እህታችን ራሄል መንገሻ ያው ከሩቅ ሆና ሰላምታዋን አቅርባለች።
በጣም በናፍቆት ውስጥ ያለ ሰላምታን ንገሪልኝ ተብያለሁ። ግጥም በዚሁ በትንሳኤ ዙሪያ አሰማችኋለሁኝ።
የአፄ ቤት ገበታ የአጃ
አንዴ ቆይ።
አርብና ጨረቃ። አንቺ የዘመርኩልሽ የተመኘሁልሽ የአፄን ቤት ገበታ የአጃ ቆሎዬን የገለበጥኩልሽ ከመዳፍ እፍታ፣ ምን አገኘሽና ዛሬን ፊት ነሳሽኝ? የጠዋት መዝሙሬን በጠዋት ቀማሽኝ። ቅዳሜን ዘምሬ እሁድን ዘምሬ ሰኞ ማክሰኞዬን ካይኔ ሳትጠፊ አርብን የከዳሽኝ ማን ቢያስቀይምሽ ነው እንዴት ብትከፊ? ግዴለም ንገሪኝ በሚገባኝ ቋንቋ ሲሉ ሰምቻለሁ አንጀት ተባጠሱ አርብና ጨረቃ። እኔ እንደው ትንሽ ነኝ አንቺን አስብበት የለኝም ሙቀቱ፣ ጸዳልሽ ነበረ ከሰማይ ሲመጣ ለፊቴ ድምቀቱ። እስቲ ልጠይቅሽ አርብን አመሻሽ ላይ ማን ነው ያስቀየመሽ ብርሃን ቀምቶ ጠቁሮ ያጠቆረሽ ንጹሕ ደም ረጭቶ? አዎ ትክክል ነው ዛሬ፣ አዎ ትክክል ነው ዛሬ አርብ ነው ቀኑ፣ ለሚወዱት ሁሉ ጠሊቅ ነው ሐዘኑ። አዎን ሰምቻለሁ ትልቅ ክስተት ሆኗል፣ ዓለምን የዋጀ በዓለም ተኮንኗል። ያንቺም ፊት ጨልሟል፣ ሰማይ ተቀይሟል። አዎ ሰምቻለሁ ግደሉት ግደሉት እያሉ ሲንጫጩ መስቀል አሸክመው ሲያደነባብሩት ካለት እያጋጩ። አዎን ሰምቻለሁ በደም የላቆጠው ጅራፉ ደልቦ ድምፁ ሲጎረና ቆዳውን ገሽልጦ ስጋውን ሲያቀርብ ለገዳይ ምስጋና። ይህ ግፈኛ ጅራፍ ወይ አልተበጠሰ አልተፈታ ጫፉ፣ ወይ እጀታው ወልቆ አልታከተው ግፉ፣ ከገራፊው ጋራ እኩል እየሮጠ ደም ሲተፋ ውሏል ደም እየመጠጠ። ልክ ነው አርብ ቀን እንደዚህ ነበረ ክፉኛ ጠቋቁሮ ሰማዩ የዋለ። ንገሪኛ ልልም ልንገርሽ ጨረቃ፣ ዘመን ቢሻገርም ስቃዩ ትኩስ ነው፣ ልክ እንደ ትላንቴ ያቃዠኛል በቃ። እርግጥ ነው ጨረቃ ሁሉንም ታውቂያለሽ፣ ጻድቁ ሲደማ አብረሽ ትደሚያለሽ። አመመሽም አይደል ደከመሽም አይደል ጠቆርሽለት አይደል ደማሽለት አይደል አንገብግቦሽ ደሙ ጎበጥሽለት አይደል ተጭኖሽ ሸክሙ፣ እግሩ ሲቸነከር መዳፉ ሲበሳ ጎድኑ ሲሰበር ስጋው ተቦጭቆ ከላዩ ሲነሳ እራፊ ነጠላ ከገላው ሲገፉ ቁስል ሲያስበርዱ ከፊቱ ሲተፉ። አዎን አንረሳውም አርብ ነበር ቀኑ፣ ዛሬም ይሰማናል ቢረዝምም ዘመኑ። አርብ ነበር ቀኑ በኤሎሄ ጩኸት አባ አባት ያለው ሰማዩ እስኪታረስ መቅደስ መጋረጃው እስኪቀደድ ድረስ። አዎ ትክክል ነው ከቴም ብትጨልሚ ማን ይፈርድብሻል? ያለሱ ድምቀትስ ከየት ይመጣልሻል? አሁን ግን ይበቃል፣ አሁን ግን ይበቃል። የአርብ ቀን ጨረቃ ደምሽን ታጠቢ፣ ሞትም ነበር ሆኖ ተቀይሯል በቃ። አዎን አዝነን ነበር ሆኖብን ሰቀቀን የዛሬ ስንት ዓመት የዛሬን አርብን ቀን። ግና ይሁንና ሐዘንሽ ካዘኔ ምን ቢገጣጠሙ ደምሽን ታጠቢው ድነናል በደሙ። አርብማ አለፈ፣ አርብማ አለፈ ሆኖልን ሰንበቱ፣ አንገታችን ቀና ዘሞልን ካንገቱ። ገደልነው ያሉትን ቀበርነው።
ያሉትን አንገት አስደፍቶ ዘላለም ሆኖናል የትንሣኤው ጌታ ከሙታን ተነስቶ። ዘላለም ሆኖናል የትንሣኤው ጌታ ከሙታን ተነስቶ።
አሜን አሜን። በደንብ እንደተሰማ አምናለሁ። እንግዲህ ክብር ለእግዚአብሔር ይሁን። እህታችንን እግዚአብሔር አምላክ ይባርካት፣ ትባረክልን። በጣም በትጋት ከሩቅም እንኳን ሆና የምታገለግለን እህት ናትና ጌታ ስሙ ይባረክ። እሺ፣ ወደ ወንድማችን እህታችን ትዕግስት እንቀጥላለን። ትዕግስት ግቢ፣ ተባረክ እህቴ።
እሰማለሁ የልዬ?
አዎ ትሰሚያለሽ በደንብ።
እንኳን አደረሳችሁ የልዬ።
አሜን። እንኳን አብሮ አደረሰን።
በመስመር ላይ ያላችሁ ቅዱሳን እንኳን አደረሳችሁ። ወንድሜ ሰውነት እግዚአብሔር አምላክ ይባርክህ፣ ጸጋውን ያብዛልህ። አሁንም ከኔ በፊት ያቀረባችሁም ከኔ በኋላ የምታቀርቡ እግዚአብሔር ይባርካችሁ። እኔም የማቀርበው ስለ ሞቱና ትንሳኤው በጥቂቱ የጻፍኩትን ነው። ተባረኩልኝ። ሞት ያልከለከለው በመቃብር የለም፣ ኢየሱስ ተነስቷል መድኃኒት ለዓለም። የምስራች ስሙ የሰው ልጆች ሁሉ ሕይወት ያገኘነው አይደል በቀላሉ፣ ተከፍሏል ውድ ደም ዋጋ የማይመጥነው እንክፈል ብንልም ከፍለን ማንጨርሰው በስሙ ላመንን የተከፈለ ነው። ፍቅር አስገደደው ራሱን እስከ መስጠት ወደደን ኢየሱስ አሳየን እስከ ሞት። ለኛ ብሎ ጌታ ሞታችንን ወስዶ አምላክ ሆኖ ሳለ ወደ ታች ተዋርዶ በወደደው ወዳጅ ኢየሱስ ተከድቶ በ30 ዲናር ተሰጠ ተላልፎ። እንደ ወንጀለኛ ሌባ እንደሚያስሩ ገመድ ይዘው መጡ አብረውት የኖሩ። ለኛ ብሎ ወስዶ የኃጢአታችንን ጽዋ እስከ ሞት ወደደን ፈቀደ ሊሰዋ። ጴጥሮስ ቢክደውም አላውቀውም ብሎ በዙሪያው ያለውን ጫጫታውን ፈርቶ መጨከነ ጌታ አየው ልቡ ራርቶ። ምንኛ ደግ ነው ደግሞ ትህትናው ገርፈው ለሰቀሉት ሐዘኔታ ያለው ሆሳና እያሉ ዘንባባ ነጠፉ ያሉትን ረስተው በኢየሱስ ላይ ከፉ። ይፈታልን አሉ ባርባን ወንጀለኛው ንጹህን ጻድቁን ወንጀለኛ አድርገው። እኛ የምናምነው ሞቶም የሚፈራ ራሳቸው ገለውት ሆኖባቸው ስራ ጠባቂ ያስቀመጡ እንዳይወስዱት ብለው ድንገት ከተነሳ ሊገሉት መልሰው የመቃብሩን በር በድንጋይ ለጉመው የጌታ ኢየሱስን ሬሳውን ፈርተው። አቤት የኛ ጌታ ሞቶም የሚያስፈራ ሞት ያላሸነፈው ጨለማን ያበራ ኢየሱስ ክርስቶስ የይሁዳ አንበሳ የተናገረውን ቃሉን የማይረሳ ለኛ ለልጆቹ ከሰማይ የመጣ ኢየሱስ አልቀረም በዛው እንደሞተ እነሳለሁ ብሎ መቼ ተሳሳተ? እንደተናገረው በመቃብር የለም የትንሳኤው ዜና ይነገር ለዓለም። የፈጠራቸውን ከኃጢአት ሊያወጣ አምነው ለተቀበሉት ነውና የመጣ። የኛ አምላክ ይሄ ነው የምንመካበት አዳፋችን ቀርቶ አዲስ የሆንበት የዘላለም ሕይወት በሱ ያገኘንበት ጨለማው ተገፎ ብርሃን ያየንበት የትንሳኤው ንጉስ የትንሳኤው ጀግና ኑና መስግነው ኢየሱስ ነውና። የትንሳኤው ንጉስ የትንሳኤው ጀግና ኑና መስግነው ኢየሱስ ነውና። ተባረክልኝ እያልዬ ጨርሻለሁ። እግዚአብሔር ይባርካችሁ።
አሜን አሜን። ትዕግስትዬ አሜን አሜን ብለናል። ክብር ለሱ። እግዚአብሔር አምላክ ይባርክሽ፣ በእውነት ያብዛልሽ፣ ይጨምርልሽ። በጣም ድንቅ ግጥም ነው። ተባረኪልን እህታችን ትጄ። እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። ወንድሜ በጋሻው ከአንተ ጋር ደግሞ እንቀጥላለን። ተባረክ።
Line unmuted.
እሰማለሁ እህቴ ኢያኤል?
ትሰማለህ? አዎ። እንኳን ደህና መጣህ።
እሺ፣ እግዚአብሔር ይባርክሽ እህታችን ተባረኪ፣ ጸጋ ያብዛልሽ። ሁላችንም ቅዱሳን እንኳን ለጌታችን ለኢየሱስ ክርስቶስ የትንሣኤ በዓል ሁላችንን በሰላም አደረሰን። የትንሣኤው ምስክር ሆነን ጌታ እስኪመጣ በትጋት እንድናገለግል ጸጋውን ያብዛልን። ወንድማችን ሰውነት እንዲሁም ከኔ በፊት ያቀረባችሁ ሁሉ እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። ከኔም በኋላ የምታቀርቡ ተባረኩ። ከዚህ በፊት አቅርቤዋለሁኝ፣ አሁንም አነበውን ፍቅር ዘር አይለይም ይላል። የኔ ግጥም አይደለም። አንድ አርቲስት፣ ገጣሚ አርቲስት ስለሌላ ሰዓሊ አርቲስት የጻፈው ነው እና ኦንላይን ላይ ነው ያገኘሁት። ይህን ግጥም የተጻፈለት ሰው በ1924 ተወልዶ በ1973 ዓመተ ምህረት ኦክላሆማ ከተማ እንደሞተ ይናገራል ታሪኩ። ሰዓሊ ገብረ ክርስቶስ ደስታ ይባላል። በጣም በጣም ብዙ ስራዎች አሉት። የጻፋቸው የሳላቸው ስዕሎች ማለት ነው። እና ከዛ ከስዕሎቹ መሀል አንዱን አይቶ ይሄኛው አርቲስት በግጥም የጻፈውን ነው ማነብላችሁ ማለት ነው። እኔ ሁልጊዜ ልቤ ይነካል። በእውነትም እሱን ማየት የቻለ ነፃ ይወጣል። እንደዚህ ይላል። ፍቅር ዘር አይለይም። ሸራው እስኪደማ በቀይ እየወጋ በደም እየሳለው እንጨት አመሳቅሎ ዳግም ክርስቶስን ጨርቁ ላይ ሰቀለው። ቀራንዮ ሆነ የወጠረው ሸራ፣ ጎልጎታ ሆነ የወጠረው ሸራ፣ አሁን እስኪመስል ስቃዩ እያስፈራ ደም ከደም አረገው አበዛበት ጣር፣ ብሩሹን አሽሎት እንደ ጎን ጦር እየወጋ ሳለው በጣም ጨከነበት። ገብረ ክርስቶስም ክርስቶስ ላይ ከፋ፣ የቆዳው አይነቱ በደም ተከልሎ ዘሩ እስከሚጠፋ እየወጋ ሳለው እየሳለ ወጋው ዘሩ እስከማይለይ መልኩ ዝም ብሎ ደሙ እስከሚናገር የትም ያለ ፍቅር እንዳይኖረው ሀገር፣ እንዳንለው ፈረንጅ፣ እንዳንለው ጥቁር፣ እንዳንለው ቀይ በመስቀል ላይ ሞቶ ያየውን ስቃይ በቆዳ በቀለም እንዳናሳንሰው በደሙ ተሰቅሎ ሰው ያዳነውን ሰው ሰዎች ሲሟገቱ በቀለሙ ጉዳይ ከዕለታት በአንድ ዕለት ሲከራከሩበት በተመጻዳቂ የምሁር አንደበት ባንዱ አፍ ሲጠቁር ባንዱ አፍ ሲነጣ መታገስ አቃተው ሰዓሊው ተቆጣ። ስሜቱ ገንፍሎ በብሩሽ ጫፍ ወጣ ሐሳቡን የሚገልጽ ቀለም እስኪታጣ ሸራ ላይ ሰቀለው እንጨት አመሳቅሎ አልወጣልህ አለው ፍቅርን ስሎ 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 ፍቅርን ስሎ ስሎ በሳለው እየወጋ በደማው እየቀባ ክርስቶስ ደሙ እንጂ ዘሩ አልተሰቀለም፣ እንጨት ላይ ያለው እውነት ይሄ አይደለም እያለ ሲናገር የስዕሉ አንደበት ገብረ ክርስቶስም ቀለም እስኪያልቅበት በነጩ ሸራ ላይ እስካሁን የሚወርድ ደም አፈሰሰበት። ቀለም፣ ቀይ ቀለም፣ የደም ቀለም፣ የጥላ ቀለም የሁሉም ነው እንጂ የማንም አይደለም፣ ከአንድ ዘር አይደለም፣ ለአንድ ዘር አይደለም። ጨርሻለሁ እያለ ተባረኩ።
Line muted.
ወንድሜ በጋሻው በጣም አስደናቂ ግጥም ነው የጻፈው ወንድማችን፣ እግዚአብሔር ይባርከው። ጥልቅ የሆነ በጣም በግሩም አማርኛ ቃላትና አሰላለፍ የተጻፈ ግጥም ነው። ክብር ለእግዚአብሔር ይሁን። ወንድሜ በጋሻው ያን ደግሞ ለእኛም ስላካፈልከን እግዚአብሔር አምላክ ይባርክህ፣ ተባረክልን። እግዚአብሔር ይመስገን። እኔም አንዲት አነባለሁ። እስከዛ ድረስ ወንድሞችና እህቶች ተዘጋጁና ቆዩን። ሰሞኑን ከጻፍኳት ትንሽ ቀደም ብሎ ጀመር አድርጌ የተውኩት ነው፣ ግን አሁን ጨረስኳት ማለት ነው። የኢየሱስ መልኩ ይላል። የኢየሱስ መልኩ ፍቅር ያሸነፈው፣ ስለኛ የደከመ፣ ስለኛ አቅም ያጣ፣ ክብሩን ሁሉ ትቶ ራሱን አዋርዶ ከሰማይ የመጣ፣ ሽታው በከረፋ በከብቶች በረት ውስጥ የተወለደ፣ ከፍ ብሎ ሳለ ስለ ሰው ልጅ ኃጢአት እታች የወረደ፣ ከሰው የተጠላ፣ ስፍራ ያልተሰጠው፣ በሰው የተናቀ፣ በሕማም ጎስቁሎ በጥማት ጠውልጎ በደዌ የደቀቀ፣ ጀርባው በግርፋት ሰንበርን ተነቅሶ ሺህ የተመተረ፣ ፊቱ በግፈኞች ምራቅ የተቀባ ደም የተነከረ፣ ግንባሩና ራሱ አክሊል ተደፍቶበት በሾህ የተወጋ፣ መስቀል ተሸክሞ ዳገት ቁልቁለቱን በድካም የፈጋ፣ ከናፍርቱ ደርቆ የተሰነጠቀ፣ ውሃን የተጠማ፣ እጀ ጠባብ ልብሱን በግፍ የተቀማ፣ ሰውነቱ ሁሉ በደሙ የራሰ፣ በሰፍነግ ኮምጣጤ ጥርሱ የጠረሰ፣ በማይራሩ እጆች ፊቱ ጥፊ ያቀላው፣ ግርፋት ያረሰው ራቆቱን ገላው፣ ነቢያት ሐዋርያት በእግዚአብሔር መንፈስ ጌታን ሲተርኩ እንዲህ ነበር ያኔ የኢየሱስ መልኩ።
ምን ልስጠው ክብር እንዳልለው ቃል ንግሥት እንዳልለው ለቅሶ ርስት እንዳልለው ሁሉና
ሲወጉት እያየ በፍቅር አይኖቹ ምሕረት የሚለምን ስለ ጠላቶቹ፣ በተጠማ አፉ ውሃ ውሃ እያለ ሐሞትን የጠጣ፣ በኃጢአተኞች ፈንታ ራሱን የሰጠ ስለኛ የተቀጣ፣ ከመከራው ብዛት ቆዳው የገረጣ፣ ውበቱን የጣለ ደም ግባቱን ያጣ፣ ኃጢአንን ሊፈውስ ደዌና ሕመምን ሁሉ የተሸከመ፣ የስንቱን በሽታ የስንቶችን ቁስል በቁስሉ ያከመ፣ በቁስሉ ሸምኖ እኛን የፈወሰ ያለበሰን ክብር፣ ምሕረትን ዘርቶ የመገበን ፍቅር፣ ጎንበስ ቀና እያለ በመስቀሉ ሸክም ትከሻው ተልጦ የጎልጎታን ዳገት እያለከለከ የነጎደ ጎብጦ፣ ሀፍረት መሸፈኛ በአካሉ እራፊ ጨርቅ ያገለደመ፣ ተፈጸመ ብሎ የአዳም ልጆችን ሞት አንዴ የደመደመ፣ ዓለምን ለማዳን ከዘላለም ሞት ከሳት ከኩነኔ የኢየሱስ መልኩ እንዲህ ነበር ያኔ። የጽድቅ ነጭ ልብሱ በደም የተረጨ፣ ባረመኔ ጣቶች ጢሙ የተነጨ፣ የመከራን ጽዋ እያንገፈገፈው አጣጥሞ የጠጣ፣ ሁሉንም ጨርሶ ወዶ የተገረፈ ወዶ የተቀጣ፣ በአገር ምድሩ ኃጢአት ጸዳሉ የጠለሸ፣ ሰማይን አጥቁሮ በቀትሩ ሰዓት ጀንበር ጠልቆ መሸ። የአበሳው ሲቃ የእንግልቱ ክብደት አሰኘው ኤሎሄ፣ በጨካኞች ጦር ጎኑ ላይ ተወግቷል ያለ ርህራሄ፣ ፊቱ የተተፋበት በጥፊ የተመታ እንዲህ ነበር ያኔ የጌታ ገጽታ። በሰቆቃው ግዥፈት በወደ አባቱ የጮኸ ላማ ሰበቅታኔ የኢየሱስ መልኩ እንዲህ ነበር ያኔ። ያኔ እንዲህ ነበረ፣ ያኔ እንዲህ ነበረ፣ ዛሬ ግን አይደለም። መቃብር አልያዘውም፣ ፈነቃቅሎ ወጥቷል፣ ሲኦልን ድል ነስቷል። ሞቱ ሞትን ገድሎ ያመነው የሰው ልጅ ከሀዘን ተነስቷል። ደግሞም በቅርብ ቀን በመላእክት ታጅቦ ኢየሱስ ይመጣል። ሞቱ ሞትን ገድሎ ያመነው የሰው ልጅ ከሀዘን ተነስቷል። ደግሞ በቅርብ ቀን በመላእክት ታጅቦ ኢየሱስ ይመጣል ይላል። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ይሄንን ያክል ብቻ አይደለም የሆነው፣ ለኛ የምንችላትን ያህል ገለጽ ነው። በጣም የሚያውቁ ሰዎች ሲናገሩ ልክ የሌለው መከራ፣ ልክ የሌለው አበሳ በላዩ ላይ ነው የወረደበት። ያንን ሁሉ ግን ያው ስለኛ ከፍሎ እኛን ነፃ ያወጣ ጌታ ነው። ከእርሱ ጋራ እንድንኖር በቃ በትንሳኤው ያገኘነው ድል አንድ ሁለት ብሎ የሚቆጠር አይደለም እና ከብዙ በቃ ካለቆች ከስልጣናትም ከኃይልም ከጌትነትም ሁሉ በላይ ይላል። በዚህ ዓለም ሳይሆን ሊመጣማ ባለው ዓለም ላይ ሁሉ ከስም ሁሉ በላይ የሆነ ኃይል ታይቷል ይላል። ይሄ በቃ የትንሳኤው ውጤት ነው እና ኢየሱስ በትንሳኤ ጠላትን ኃይል ሁሉ ማሸነፉን የሚገልጽ እና ከዚያ በላይ የሆነ ድል ያለው ደግሞ ይሄንኑ ድል ለኛ የሰጠ ጌታ ነውና ስሙ የተባረከ ይሁን። እንደዛ ጎስቁሏል፣ ተመቷል፣ ተቀጥቅጧል፣ ተተፍቶበታል ብቻ ብለን የምንቀረው ሳይሆን ዛሬ ግን ያ ሁሉ ነገር ተገልብጦ እሱም በትንሳኤ ተነስቶ በክብር የተቀመጠ እኛንም በክብር በከበረ ስፍራ ያኖረ ጌታ ስሙ ለዘላለም ይባረክ። እስቲ የተዘጋጃችሁ ወገኖች ስማችሁን ስጡኝ። ጌታ ይባርክ።
Line unmuted.
በጋሻው አንድ ላንብብ።
እሺ፣
Line muted.
በክ ሌላ ሰው አለ?
መሰረት።
እሺ፣ እህቴ መሰረት እንኳን ደህና መጣሽ። እህቴ መዓዛ አለሽ ይሆን መስመር ላይ?
ይህን ኢየሱስ።
እሺ፣ ሌሎች ወገኖችም ስጡን እንግዲህ። እሺ ወንድሜ በጋሻው ሌሎች ወገኖች እስኪዘጋጁ ግባና ቀጥል።
በጋሻው አትሰማም እየተናገርክ ከሆነ።
አሁን እሰማለሁ።
Line unmuted.
ይህን ኢየሱስን ምን ላድርገው? ከገነት የተላከ ደብዳቤ ይድረስ ለሰሚዎቼ ሁሉ። ስሜ ሌባና ዘራፊ፣ ነፍሰ ገዳይ፣ ወንጀለኛ እባላለሁ። እንደ ማንኛውም ኃጢአተኛ ሰው በምድር ስኖር ያለኝ ይበቃኛል ሳልል ሰርቼ መብላት ስችል መስረቅ የመረጥኩኝ፣ ለመስረቅ ስሞክር ሊይዘኝ የፈለገውን ለመጉዳትም ሆነ ለመግደል ቆርጬ የተነሳው፣ በሌሎች ሰዎች ጉዳት ቅንጣት ያህል ርኅራሄ የሌለኝ፣ በቅድስቲቱ ኢየሩሳሌም እየኖርኩ እግዚአብሔርን የማልፈራ ኃጢአተኛ፣ እንኳንስ እሞታለሁ ብዬ እታሰራለሁ እያዛለሁ የሚል ቅንጣት ስጋት ያልነበረኝ፣ የልቦናዬን ፈቃድ የምፈጽም የሰይጣን ቀኝ እጅ ነበርኩኝ። አሁን ግን በገነት እገኛለሁ። በመስቀል ላይ ኢየሱስ ሲሰቀል በግራና በቀኝ አብረን ከተሰቀልነው አንዱ ነኝ። ባልበደለው በደል ባላጠፋው ጥፋት ብዙ የእስራት ቀንና ጠበቃ የሚቆምለት ሳይኖር በሐሰት ምስክሮች ወንጅለው አጣድፈው የስቅላት ሞት ፈረዱበት። ከኛ ጋር የታሰሩ ብዙ ወንጀለኞች ጓደኞቻችን እያሉ ከእስር ቤትም ውጪ በተለያየ ወንጀል ስራ የተሰማሩ የምናውቃቸው ቢኖሩም ይህ ኢየሱስ ግን ምንም ኃጢአት ያላደረገ እኔ እስከማውቀው ድረስ በደግነቱ በመልካምነቱ በፈዋሽነቱ እንጂ በምንም መልኩ በክፉ ሲወራበት ሰምቼም አላውቅም። እንደኔ የታደለ ማን ነው? በኖርኩበት በምድር በሰራሁት በደልና ወንጀል በስቅላት እንድሞት ሲፈረድብኝ ከመጸጸት በስተቀር ይገባኛል ብዬ ከምድረ ገጽ በሞት ብሰናበትም ቸሩ ፈጣሪ በሰጠኝ የመጨረሻ ደቂቃ ይህን በመሃላችን ያለ ጥፋቱ ስለ ሰዎች ሁሉ ኃጢአት የተሰቀለውን ኢየሱስን በውስጤ አምኜ በጣር ውስጥ ሆኜ አፌን ከፍቼ በመንግስት አስበኝ ብዬ ዛሬ በገነት ከኔ ጋር ትሆናለህ ብሎ በሰጠኝ ተስፋ ቃል መሰረት ከቅዱሳኑ ሁሉ ጋር በገነት ለመገኘት በቅቻለሁ። ምንም ሳልሰራ አንድ ቀንስ እንኳ ሳልዘምርለት፣ ችግረኛ ሳልረዳ፣ ሳልጾም፣ ሳልጸልይ ለዚህ ክብር አበቃኝ። ከዘላለሙ ጥፋት ሊመጣ ካለው የእግዚአብሔር ቁጣ አዳነኝ። ታዲያ ይሄን ኢየሱሴን ምን ላድርገው? እድሉን ሰጥቶኝ ወደ ምድር መጥቼ በሙሉ ኃይሌ እስክሞት ድረስ ባገለግለው ደስ ባለኝ። ነገር ግን እናንተ ኢየሱስን የምታውቁት አድኖኛል፣ ውለታው አለብኝ የምትሉ በምድር ስላላችሁ ሰማይ ያሉትን ወደ ምድር ለአገልግሎት መላክ አልፈለገም። ቢፈልግማ የሚሻሙ ብዙዎች ነበሩ። ታዲያ ይህን ኢየሱሴን ምን ላድርገው? ማን ልበለው? ምን ልስጠው? ጨረስኩ። እያልቴ
Line muted.
በጋሻው ተባረክልን። ለየት ባለ መልክ የምታቀርባቸው ግጥሞች ሁሉ በጣም ለዛ አላቸው። እግዚአብሔር አምላክ ይባርክህ፣ ያብዛልህ፣ ይጨምርልህ። ክብር ሁሉ ለአምላካችን ይሁን። እህቴ መሰረት ከአንቺ ደግሞ እናዳምጣለን። ቀጥይ።
እሺ፣ ሰላም ያይልዬ፣ ሰላም የቤሪያ ቅዱሳን። ትንሽ ምስክርነት አለኝ።
እሺ ቀጥይ።
እሺ፣ ይህን ፕሮግራም አላውቀውም ነበር። አንቺን ግን የአርባ አምልኮ ላይ እሰማለሁ ለረጅም ጊዜና የዛሬ አንድ ወር ከምናምን አካባቢ ይመስለኛልና የሮዲ በር አጠነካከር በሚል ግጥም ስታነቢ በደንብ ሰፋ ቢል በጣም ደስ ወደድኩት ግጥሙንና እንደው ሰፋ ቢል በቃ ከእስር ቤቱ ጀምሮ ያለው ነገር እንደው ሀሳብ ልስጥ ግጥም መላት እያልኩኝ ግን ድምጼን አሰምቼ አላውቅም፣ ለመጀመሪያ ጊዜ ነውና በቃ ተውኩት። ከዛ በሳምንቱ ደግሞ ስገባ የዛ ዕለት ስለ ኩርፊያ ነበረ ጠዋት ላይ ንግግሩና በሳምንቱ ስለ ኩርፊያ አንድ እህታችን ግጥም ረጅም ግጥም ገጥማ መጣችና በጣም ገረመኝ። እንዲህ እንደዚህ ብዬ በጣም ገረመኝና እንደዚህ ይቻላል እንዲህ እያልኩኝ ወዲያው ወደ ውስጤ ግጥም ነገር መጣ ማለት ነው። ከዛ እሱን ግጥም አነባለሁ፣ አንዴ ትንሳኤ አነባለሁ እና እዚህ መስመር ላይ የተወለደ ነው ይሄ ሄሮድስ። እሱን ላንብበውና ሀሳቡ ግን በደንብ ሰፍቷል እንዳሰብኩት የእስር ቤቱም የምኑም ገብቷልና እሱን ግን ዛሬ ሳይሆን ሌላ ቀን አነባለሁ። ሄሮድስ በጭካኔ ወንድሜን ሲገድለው አይሁድን ሊያስደስት በእኔ ሲሆን ተራው በሮም ወታደሮች አስፈሪ ጥበቃ እንዲሁም በብረት ከተከረቸመው በወንድሞች ህብረት በብርቱ ጸሎት ኃይል በተበረገደው የእስር ቤቱ በር በመላእክት ታጅቤ በተአምራቱ የመውጣቱን ነገር በህልሜም በእውኔም አላሰብኩም ነበር ይላል። እንትን አልሰጠሁትም፣ title አልሰጠሁትም።
ጌታ ስሙ ይባረክ።
አሜን። የትንሳኤውን ደግሞ
እግዚአብሔር ይባርክሽ።
አሜን።
ሌላ አለሽ የምታነቢው?
የትንሳኤ ልድገም። የትንሳኤ ዋዜማ ላይ ትንሳኤ ሆነልን።
ቀጥይ።
እጅግ ያስደንቃል አምላክ ሰው መሆንህ፣ ክብርህን ትተህ ከሰማይ መውረድህ፣ የፍቅር ጥልቀት ከአእምሮ በላይ ነው። ስለገለጥክልን እኛስ ተረዳ ነው። በፈጠርከው ሰው ውስጥ 9 ወር ተቀመጥክ፣ የዓለማት ፈጣሪ በግርግም ተወለድክ። ሲንቁ ሲመቱ ደግሞም ሲያቃልሉ፣ በጅራፍ ሲገርፉ ሲዘባበቱብህ፣ ላረጉብህ ክፋት የመለስክላቸው የሚያደርጉትን አያውቁም ማራቸው። ቢያውቁትማ ኖሮ ምን እያደረጉ እንደው ቢገባቸው፣ ጴጥሮስ ወደ ውሃ ዘሎ እንደገባ ይመኙ ነበረ ምድር ተሰንጥቃ እንድትውጣቸው። የዓለማት ፈጣሪ ሁሉን የፈጠረው እንዴት አድርጎ ነው ሞት እሱን የሚይዘው? የትንሳኤ ጌታ ሞተህ አልቀረህም፣ ለኛ እንጂ ትንሳኤ አያስፈልግህም። ትንሳኤ ሆነልን፣ ኢየሱስ ተነሳልን። ዳግም ተመልሶ በክብር ሲመጣ እኛም የትንሳኤ አካል እንለብሳለን። ዘላለም ከሱ ጋር አብረን እንኖራለን። ተባረኩ።
አሜን አሜን አሜን። እግዚአብሔር አምላክ ይባርክሽ።
እህቴ ያይልዬ።
ተባረኪ። አቤት።
እኔም ትንሽዬ በጣም አጭር በጣም
እሺ ሶፊ ነሽ አይደል?
ሰዓት ካለች። አዎ አዎ።
እሺ እሺ፣ እህቴን ልባርካትና ትቀጥያለሽ። እግዚአብሔር ይባርክሽ እህቴ። በእውነት መሰረት አስደናቂ ግጥሞች ናቸው። እንደ ጀማሪም አይደለም እዚህ መስመር ላይ የተወለደ ስላልሽ እዚህ የተወለደ እንደውም ረጅም ባለፈው ሳምንት ሰማሁት ያልሽው በቅርብ በጣም በቅርብ የጀመረች እህታችን ትዕግስት ናት ያነበበችው እርግጠኛ ነኝ። እና በሚገርም ሁኔታ ነው ደግሞ ሁለታችሁ እንደዚህ ተነስታችኋል። በየሳምንቱ እንጠብቃለን ከእናንተ። እግዚአብሔር ይባርካችሁ። በእውነት ሰማያት ይከፈቱላችሁ። የምትሰጡት አትጡ። ተባረኩልን። በጣም አስደናቂ ግጥም ነው ያቀረብሽልን። ተባረኪልን። ደግሞ የሮዴ በር ያ የሚለውን አስፍቼ ደግሞ ጽፋለሁኝ። ጌታ ይባርክሽ። ምክርሽን ተቀብያለሁ። ተባረኪ እህቴ። ክብር ለእግዚአብሔር ይሁን። ሶፊዬ አንቺ ቀጥይ ደግሞ ተባረኪ።
እህቴ ያይልዬ ጌታ አብዝቶ አብዝቶ ይባርክሽ።
ተባረኪ፣ ጌታ ጸጋውን ያብዛልሽ። እንግዲህ ሁላችሁም ከወንድሜ ጀምሮ እስካሁን እስከ እህቴ ድረስ በጣም እየሰማሁኝ እየተባረኩኝ ነበር። ጌታን በእውነት በእውነት በጣም በጣም በሚገርም አይነት ሁኔታ ነው እንግዲህ ለዘመናት እንግዲህ የጌታችን ኢየሱስ ክርስቶስን በዓል የትንሣኤ የብርሃነ ትንሣኤን እያከበርን ደርሰናል። ግን እኔ ዘንድሮ ሁላችንም እኔ እንግዲህ በእውነት በጣም እየገረመኝ ነው። እኔ ግጥም እንኳን ሳይል እንኳን አደረሳችሁ ለማለት ነው። ግን በጣም ገረመኝ ከወንድማችን ከሰውነት ጽሁፍ ጀምሮ በቃ ልብ እንድናደርገው እግዚአብሔር ጌታ አምላካችን ይሄን ያደረገበት ነገር አለ። ራሱ የታችን የራሄል በእውነት በጣም ነው የሚገርመው። እሷ እንደምትናፍቅ እኛ ሁላችንም እናናፍቃታለን። ምክንያቱም እኔ በእውነት አሁን እዚህ ጋር ሁላችንም በቃ እሷን ልክ በአካል እንደምናውቃት እንደምንተያይ ሁሉ አሁን ደግሞ ስትርቀን ደግሞ እኛ እናፍቃታለን። በጣም ይገርማል። ይሄ እግዚአብሔር ድንቅ አሰራር በእውነት ባይቦ ልንገልጸው ከምንችለው በላይ ነው። ይሄን ያደረገ ይሄን ፍቅር እንግዲህ በውስጣችን የሰጠን ጌታችን ኢየሱስ ክርስቶስ ይሄ የትንሣኤው ብርሃን ነው። በእውነት እንግዲህ አሁን ደግሞ ምንድነው በጣም እኔ ወደ ውስጤ በእውነት እንደው የዚህን ዓመት በተለይ ምን እንደሆነ አላውቅም። እንግዲህ ጌታ በእውነት እድሜን እየጨመረ ብዙ ነገሮችን እያየን በምንሄድበት ጊዜ እንደው የሆነ እንትን ጌታ ወደ ልባችን የሚያመጣው ነገር አለ። ምንድነው? አሁን እኛ እንግዲህ ሐዋርያት የጌታን ትንሣኤ በእውነት ከዓርብ ጀምሮ ለእነሱ እንግዲህ ተመልከቱ፣ በጣም ጨለማ ነበር። በእውነት ፀሐይ ራሷ ጨለማ ነበረ ለ3 ሰዓት ያህል። እንደገና በቃ ለነሱ በእነሱ ቦታ ሆነን ስናይ ያቺ ጊዜ ከዓርብ ጀምራ የነበረችው ሰዓት በጣም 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 ወገኖቼ በጣም የከበደ በቃ የጨለመ በቃ በጣም የጨለመባቸው ዘመን ነበር። ለዛም ነው እንግዲህ ሌሊት በሌሊት ወደ መቃብሩ ሲሄዱ ራሱ ስናየው ጌታ እስከታየበት በብርሃን እስከተገለጠበት ለነሱ በቃ የምስራቹን እስከሰሙበት ጊዜ ለሁሉ በመግደላዊት ለሁሉ በቃ ጌታ ለሚያውቅ በጠቅላላ ጨለማ ነበረና በጣም እየገረመኝ ነበር። ልክ በቃ የትንሣኤው በቃ ስለ ትንሣኤው ሲሰሙ ብርሃን በቤታቸው የበራው በቃ እውነት ነው። ብርሃነ ትንሣኤ ለሚባለው እውነት ነው። በጣም እኛም በሕይወታችን ብዙ ነገር ሆኖልናል። እንደገና ደግሞ አሁን ወገኖቼ ማቴዎስ 24 ቁጥር 29 ላይ ስናየው እኛ እንግዲህ አሁን የዚህ ዘመን ደግሞ ሰዎች የደረስንበት ዘመን አለ። ምን ይላል? ማቴዎስ 24:9 ከዚያች ወራት መከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃ ብርሃኗን አትሰጥም፣ ከዋክብት ከሰማይ ይወድቃሉ፣ የሰማይ ኃያላትም ይናወጣሉ። በዚያም ጊዜ የሰው ልጅ ምልክት በሰማይ ይታያል። በዚያም የዓለም እና እናንተ ታነቡታላችሁ። ግን በጣም የሚገርመው ነገር አሁን በዘመናችን ይሄ ጨለማ እየሆነ ነው። ለምንድን ነው? ጌታ መምጫው ስለደረሰ ነው ወገኖቼ። ደግሞ ያኔ ሐዋርያቶችን መግደላ ሁሉ ጌታን የሚያውቁት በዚያ ጊዜ ጨልሞባቸው ልክ ጌታን ትንሣኤ ሲሰሙ ብርሃን እንደበራ እኛም ደግሞ ይሄን ጨለማ ዘመን በእውነት የትንሣኤው ብርሃን በሕይወታችን እያሰብን እንደሱ ኃይል እናልፈዋለን ማለት ነው። እና እንግዲህ ትንሽ በጣም አንድ ታሪክ፣ ፀሐይ አልወጣችም ገና ሌሊት ነው፣ ማንስ ያንከባልልናል፣ ድንጋዩን በጣም ትልቅ ነው እያላችሁ በሕይወታችሁ ያዘናችሁ፣ የቆዘማችሁ፣ የተጨነቃችሁ የምስራችን ልንገራችሁ፣ ሞትን ድል አድርጎ በክብር ተነስቷል ጌታችን ኢየሱስ ክርስቶስ። እንኳን ለብርሃነ ትንሣኤ አደረሰን አሜን ትላለች። እንግዲህ ብርሃነ ትንሣኤውን እውነት ሁልጊዜ በሕይወታችን እያሰብን ይህን ዘመን የዚህን ዘመን ደግሞ የደረስንበትን ይህን የጨለማ ወቅት ደግሞ በቃ በጌታችን ኢየሱስ ክርስቶስ ሲገለጥ እንደገና ደግሞ ብርሃን ይሆንልናል፣ በእሱ እናርፋለን። የልየት ለማለት ነው። ጌታ አብዝቶ አብዝቶ ይባርክሽ። እዚህ ጋር ጨርሻለሁ። የይሊ ተባረኩ።
አሜን አሜን። ሶፊዬ እግዚአብሔር አምላክ ይባርክሽ፣ ተባረኪልን። አሜን ብለናል። እውነት ነው። እግዚአብሔር አምላክ ይረዳናል። ክብር ሁሉ ለአምላካችን ይሁን። ተባረኪ ሶፊዬ፣ እንኳን ገባሽ፣ እንኳን ተናገርሽ። እግዚአብሔር እናመሰግናለን በእውነት ስለነበረን ጊዜ ሁሉ። ለመሰረት ስመልስ መስዬ የሮዴ በር እጽፋለሁ አልኩኝ። ጌታ ይረዳኛል፣ ያለ ጌታ መጻፍ እንደማይቻል ቆይ እስቲ ስለዚህ ልጻፍ ብዬ አንስቼ ምንም መጻፍ እንደማልችል ብዙ ጊዜ አይቼዋለሁኝና ጌታ ከረዳኝ እጽፋለሁ ብዬ መረጥኩኝ። ደስ አላለኝም ንግግሬ። ለዚህ ነው። እግዚአብሔር አምላክ የተባረከ ይሁን። በእውነት ክብር ለእግዚአብሔር ይሁን።
Hello፣
በትንሳኤ አቤት
ይቅርታ አቋረጥኩሽ። ጉዳይነሽ የምትባል እህታችን ሰምታችሁ ታውቃላችሁ? ግን ዋል ስትዘምር እልልታዋ፣ ግጥሟ እንደው ጉዳይነሽ
ማናት? ማን ልበል? ጉዳይነሽ አንድ ሰሞን አልኖርም ማለቷን አውቃለሁ። እንግዲህ ደግሞ ከዛ በኋላ አልተመለሰችም፣ ግን አልኖርም ብላ ተናግራለች። ለዛ ነው።
አዎ እግዚአብሔር ይባርክሽ።
ተባረኪ። ያ ወገኖችን እንዲህ ስንተሳሰብ ደስ ይላል። እግዚአብሔር አምላክ የተባረከ ይሁን። ክብር ሁሉ ለአምላካችን ይሁን። ጌታ እናመሰግናለን። በእውነት ጌታ በሰጣችሁ ጸጋ በሰጠን ጸጋ ሁላችን እንግዲህ ያቀረብነውን ክብሩን ጠቅልለን ለአምላካችን እንሰጣለን። እግዚአብሔር ይባርካችሁ። ተባረኩ። ጌታ ይመስገን። በቃ ክብር ለአባታችን ለአምላካችን ለሱ ይሁን። ለመደምደሚያ አንድ ግጥም ልግጠምላችሁ፣ ማን የጻፍኳትን ላንብብላችሁ። በጣም አጭር ናት። መስቀል ይላል። ከመጋረጃው በስተጀርባ ወደ በስተመጨረሻው መጨረሻ ላይ ያለች ግጥም ናት። መስቀል አንዲት ተክል አንድ እግር ዛፍ የምትቀይር የህይወት ምዕራፍ፣ ከዚያች ፍሬ አዳም በልቶ ከኤደን ገነት እንዳወጣን ከዚያቸው ዛፍ ተከርክሞ አንዱ መስቀል ተሰራና መልሶ ገነት አስገባን ይላል። ክብር ለእግዚአብሔር ይሁን። አዳምና በሔዋን ኃጢአት ማለት የሰው ልጅ ከወደቀበት ጊዜ ጀምሮ በቃ ሞት በምድር ላይ በርትቶ መጣ። በክርስቶስ ኢየሱስ ግን ደግሞ ሞት ተሻረና በቃ ጌታ ኢየሱስ ክርስቶስን በማመን በመቀበል ከዚህ ሞት ደግሞ መዳን ተችሏል። አለበለዚያ እዛው ጥንት እንደነበረ ነው ነገር፣ ታሪክ አይቀየርም ኢየሱስ ክርስቶስን ካልተቀበልን በስተቀርና ምናልባት በዚህ መስመር ላይ ገብታችሁ ይህን ፕሮግራም የምትከታተሉ ወገኖች ስለዚህ የትንሳኤ ኃይል ብዙም ያልተረዳችሁ ካላችሁ ዛሬ በግጥም ውስጥ የተላለፈ የእግዚአብሔር ቃል አለ። በጣም ጊዜ አትስጡ፣ ላስብበት አይባልም፣ ነገ እናንተ አይደለም እና ወስናችሁ ጌታ ኢየሱስ ክርስቶስን ተቀበሉ። እኛም እንጸልይላችኋለን። ሰው በአፉ አምኖ በልቡ በአፉ መስክሮ በልቡ አምኖ ይድናል ይላልና የእግዚአብሔር ቃል። ከዚህ እርምጃ ወደ ኋላ አትበሉ። እግዚአብሔር አምላክ ይባርካችሁ። በማንኛውም ሰዓት በቤሪያ ላይ ገብቶ ይሄን መናገር ይቻላል። ሰው ሁሉ የተዘጋጀ ነው ለእናንተ ሊጸልይላችሁ ማለት ነው። እግዚአብሔር ይመስገን። ጌታን እናመሰግናለን። በእውነት እግዚአብሔር ሆይ እናመሰግንሃለን አንተ ስለሰጠህን ድንቅ ጊዜ። እግዚአብሔር ሆይ በእውነት በዚህ ግጥም ውስጥ እግዚአብሔር ሆይ ያለፈ የብዙዎቻችን ልብ ስለነካ ጌታ ሆይ በጌታ በኢየሱስ ክርስቶስ ስም በኤማውስ መንገደኞች ብዙ አስተምረህናል። እግዚአብሔር አምላኬ ሆይ ዛሬ ለህይወታችን እግዚአብሔር አምላኬ ሆይ ትንሳኤ የሚያስፈልገንን ቦታ ሁሉ እግዚአብሔር አምላኬ ሆይ በእውነት የአንተ ኃይል አሁንም በጌታ በኢየሱስ ክርስቶስ ስም እየቀሰቀሰ እንዲያስነሳ በኢየሱስ ስም እንጸልያለን። ጌታ ሆይ በዚህ ሰዓት እኔ ለምድራችን ጸልያለሁ በጌታ በኢየሱስ ክርስቶስ ስም። በጣም ማለዳ ስነሳ ልቤ ክብድ ብሎ ከምን ጊዜውም በላይ እንደዚህ አስቤው አላውቅም፣ ግን አዎ ያው መጸለይ more ያስፈልገናል። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ጥበቃ በኢትዮጵያ ምድር ላይ እንዲሆን እንጸልያለን። በጌታ በኢየሱስ ክርስቶስ ስም ከአደጋ እግዚአብሔር አምላክና አባቴ ሆይ በእውነት ከሩቅ ከሚወረወር ፍላጻ ከማንኛውም ምድሪቱን እግዚአብሔር አምላኬ ሆይ ፈጽሞ እግዚአብሔር አምላኬ ሆይ ሊበጠብጥ ከሚፈልግ ከማንኛውም የጠላት አሰራር በጌታ በኢየሱስ ክርስቶስ ስም አንተ ታደጋት። በክርስቶስ ኢየሱስ ስም ያችን ምድር እንሸፍናለን፣ እንሰውራለን፣ ህዝቡን ሁሉ እንሰውራለን። ጌታ ሆይ በእውነት እግዚአብሔር የዘላለም አምላክ አንተ እንድትታደግ ምድሪቱን እንለምንሃለን። በምን አቅጣጫ በምን መልክ እንዴት እንደሆነ በማናውቀው ሁኔታ እግዚአብሔር አምላክ ጠላት ሌሊትና ቀን እንደሚተጋግን እናውቃለን። በጌታ በኢየሱስ ክርስቶስ ስም በእውነት ህዝብን ለማጥፋት እግዚአብሔር እኮ የተመከረ ማንኛውም ምክር ቢኖር በኢየሱስ ክርስቶስ ስም ይገልበጥ። በጌታ በኢየሱስ ክርስቶስ ስም ያችን ምድር እግዚአብሔር አምላኬ ሆይ በእውነት በብርቱ ሊዋጋ ያለ ክንድ በኢየሱስ ክርስቶስ ስም ሽባ ይሁን። የጠላት ክንድ ሽባ ይሁን። እግዚአብሔር ውጊያችን ከደምና ከስጋ ጋር አይደለም ተብሏል። የኔ ጌታ ከዚህ ዓለም መንፈሳዊ ሰራዊቶች ጋር ነው። በጌታ በኢየሱስ ክርስቶስ ስም ክፉን ሁሉ እንቃወማለን። በጌታ በኢየሱስ ክርስቶስ ስም እንከለክላለን።
ማንኛውንም አደጋ እንከለክላለን። ማንኛውንም ክፉ ነገር እንከለክላለን በጌታ በኢየሱስ ክርስቶስ ስም። እግዚአብሔር ሆይ እናመሰግንሃለን። ለምድራችን ደግሞ እንዲሁ እግዚአብሔር ሆይ ትንሣኤ ይሁንላት። በሁሉ አቅጣጫ እግዚአብሔር አምላክ ምድሪቱ ሕዝቡ የተጎበኘ ይሁን። በነገር ሁሉ አንተ ተባረክ። ስለነበረን ጊዜ ሁሉ እናመሰግንሃለን። ቀረውን ጊዜ ሁሉ አንተ ባርክ። ጌታ ሆይ ተመስገን። በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። እግዚአብሔር አምላክ የተባረከ ይሁን። ጨርሰናል። የሚቀጥለውን ክፍለ ጊዜ የምትረከቡን ወገኖች ድምጽ አሰሙ። ሰብልዬ አንቺ ነሽ መሰለኝ። ተባረኪልን እህታችን።
ሰላም ናችሁን? ያይሊ ሶፊያን ገብቻለሁ።
ጌታ ይባርክሽ፣ ተባረኪ።
እንኳን አደረሰ።
አሜን፣ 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 አሜን። ሶፊዬ ተባረኪልኝ። እግዚአብሔር ይባርክሽ።
አሜን።
ቀጥይ።
ሃሌሉያ። ሰላም ሰላም ቅዱሳን ሁላችሁንም እንኳን ለጌታችን ለኢየሱስ ክርስቶስ የትንሣኤ መታሰቢያ በዓል በሰላም አደረሳችሁ። ኢየሱስ ተነስቷል፣ መቃብሩ ባዶ ነው። ሃሌሉያ። ክብር ለአምላካችን ለእግዚአብሔር ይሁን። እንደተናገረው ተነስቷል አሉ እነ ማርያም ወደ መቃብሩ ሄደው ነበርና ድንጋዩ ተንከባሎ አገኙት ይላልና ክብር ለኢየሱስ ይሁን። ጌታችን ኢየሱስ ክርስቶስ ሲነሳ እኛም አብረን ተነስተናል። በትንሣኤው ኃይል ደግሞ የሞተው ነገራችን፣ የተቀበረው ነገራችን፣ ያለቀው ነገራችን ሕያው ሆኖ የሚነሳበት ነውና እንኳን ለዚህ ለከበረ ታላቅ ለሆነ በዓል በሰላም አደረሳችሁ እላለሁ። እህታችሁ ሶፊያ ነኝ ከክላርክስበርግ ሜሪላንድ። ክብር ለኢየሱስ ይሁን። ሃሌሉያ። እስቲ እህቴን ያይልን ወንድሜን ሰውነት ከእነሱ ጋር ሲያገለግሉ የነበሩትን ሁሉ የሚባርክ አንድ ሰው በጉባኤው ካለ ድምጻችን አሰሙ።